ሰላም፣ እንዴት ናችሁ? የሰው ቲዩብ ቤተሰቦቻችን፣ ዛሬ እንደተለመደው በሰው ፖድካስት ፕሮግራማችን አሪፍ ርዕስ ይዘንላችሁ መጥተናል። ልንወያይ ነው። አብራችሁን ቆዩ። እስከዛ subscribe፣ like፣ comment እያደረጋችሁ ቤተሰብ ሁኑ። ለሰጣችሁን ድጋፍ ደግሞ እጅግ በጣም እናመሰግናለን። ከጠበቅነው በላይ እየሄደልን ያለ ዩቲዩብ ቻናላችን፣ አብራችሁን ቆዩ። የዛሬው እንግዲህ ርዕሳችን የመረጥንበት ዋነኛው ምክንያት ምንድን ነው? እኛ 90s generation ኖች ነን ብለን ስለምናስብ ከዛ ጋር ተያይዞ ሁለቱንም ከ social media በፊት የነበረውንም ህይወት በደንብ እናውቀዋለን። ከ social media በኋላ ያለውም life ም ይኸው አሁን እየኖርነው ያለንበት ሁኔታ ነውና እስኪ የሁለቱን እንግዲህ አንጻራዊ ነገር discuss እናደርጋለን። እኔ ቤላ ነኝ ከቤላ ስቱዲዮ። የሰው ቲዩብ ቤተሰቦች አሉ። አብሽ አለ፣ ታሜ አለ፣ ቹቹ አለ። Subscribe እና comment like ን አይረሳ። አብረን እንግዲህ ሀሳቦችን የምናነሳበት ምርጥ የወጣት መድረክ ነው ሰው ቲዩብ። አብራችሁን ቆዩ። ከዛ በፊት ግን የሆኑ የሆኑ stat ኦች አሉ። እስኪ እነሱን stat ኦች ለእናንተም ለእንግዶችም share አደርጋችኋለሁ። ኢትዮጵያ ውስጥ 140 ሚሊዮን ሰው አለ ተብሎ ይገመታል 2024 መግቢያ ላይ በተጠናው ጥናት መሰረትና ከዛ ውስጥ 24.8 ሚሊዮኑ ሰው ብቻ ነው ኢንተርኔት የሚጠቀመው። ያ ማለት almost 19 ምናምን percent ነው ከመላው እንትንና ይሄ ሰው ብቻ ነው የሚጠቀመው። ሌላው መቶ ምናምን ሚሊዮኑ ሰው ኢንተርኔት አይጠቀምም። ከዛ ደግሞ ከነዚህ ከ24 ነጥብ ምናምን ሚሊዮን ኢንተርኔት ተጠቃሚ ሰዎች ደግሞ social media actively participate የሚያደርገው ወይም ያለው ሰው 7 ሚሊዮን ገደማ ነው የሚለው ያየነው data። ከነዚህ ውስጥ ሴቶቹ 32 ነጥብ ምናምን percent ሲሆኑ ወንዶቹ ደግሞ 68% ገደማ ድረስ ይጠቀማሉ። እና እንግዲህ ይሄ ነገር እንዴት በሀገራችን ከሌላው ሀገር አንጻር እጅግ በጣም ዝቅተኛ የሚባል stat እንደሆነ እና እንግዲህ social media በጣም ብዙ ሰዎች ራሳቸውን develop ያደረጉበት መሳሪያ ጭምር ነው። እንደዛውም ደግሞ ሰዎች ራሳቸውን በጣም የሚጎዱበትና የሚሸውዱበት ቦታ ሆኖ ይገኛል አሁን በዚህ ሰዓት ላይ። እና የመጀመሪያው አንድ በጣም የገረመኝ stat አለና የመጀመሪያ ራሱን live social media ላይ ያጠፋ አንድ ወጣት ነበረ በ2008 አሜሪካ ላይ እና አብርሃም ቢክስ ይባላል። እሱ ራሱን ካጠፋበት ጊዜ ጀምሮ እስከ ዛሬ እስከ 2024 መግቢያ እስከ January ድረስ በ social media live record የሆኑ suicide ኦች አሉ። እነሱ ወደ 2000 ምናምን ደርሰዋል። አጠቃላይ ደግሞ በ social media አማካኝነት ራሳቸውን ያጠፉ ሰዎች እስከ 2008 ወደዚህ ወደ 8000 ምናምን ገደማ ድረስ ደርሷል። እና social media ይሄ bad side አለው። እንደዚሁም ደግሞ በ social media በጣም ራሳቸውን አግዝፈውና እንትን ብለው በጣም ተጠቃሚ የሆኑ ሰዎችም ያሉበት ሁኔታ አለ። ከነዛ ውስጥ የመጀመሪያው ክርስቲያኖ ሮናልዶ ሲሆን ክርስቲያኖ ሮናልዶ በደንብ ከ social media በአመት እስከ 100 ምናምን ሚሊዮን ድረስ ይሰራል። ሁለተኛው ሚስተር ቢስት ሲሆን YouTuber ነው። እሱም የዛን ያክል ባይሆንም በሁለተኛነት ደረጃ ተቀምጧል። ሶስተኛው ሊዮኔል ሜሲ ነው። አራተኛው ሴሌና ጎሜዝ እያለ እንደዚህም ገንዘብ የሚሰሩ በጣም ብዙ ሰዎች ያሉበት stage ነው። ይሄንን ካጋራኋችሁ ወደ ውይይታችን እንሄዳለን።
በጣም ቆንጆ ርዕስ ነው። እኛ በደንብ ልናወራበት የምንችለው የኖርንበት በደንብ experience ያደረግነው ነገር ስለሆነ አሪፍ ውይይት የሚሆን ይመስለኛል።
Yes, ታሜስ?
አሪፍ ነው። ያው ከኛ በላይ ደግሞ የሚያውቀው የለውም። ከ social media በፊት የነበረውንም life ከዛ በኋላም ያለውን አሁን እየኖርንበት ስለሆነ ከኛ generation ውጭ ከኛ በላይ ወደ ውጭ የሆነ
አይችልም ብለን እናስባለን። ወደፊትም
አዎ፣ ወደፊትም ወደ ኋላም የለውም social media ማለት ነው።
ነው ማለት ነው። አብሽስ?
በጣም ጥሩ ሀሳብ ነው። ያው ብዙ ሊባልበት የሚችል አይነት ሀሳብ ነው።
እስኪ ቹዬ፣ ከ social media በፊት life እስኪ remind አድርገን፣ እስኪ አስታውስ፣ እንዴት ነበረ ነገሮች፣ እንዴት ነበሩ entertain የምናደርገው፣ እንዴት ነው information የምናገኘው የሚሉትን ነገሮች እስኪ ሀሳብ ስጥበት።
ከ social media በፊት ህይወት እኛውን በጣም የምንሰራበት እድሜ አካባቢ ነው። Teenager እድሜ አካባቢ ላይ ያደግን እያለ በደንብ በምንጫወትበት፣ በደንብ በምንማርበት፣ መረጃ በምንሰማበት ምናምን ሰዓት ነው ኢንተርኔት ወደ ህይወታችን የመጣው። ከዛ በፊት ወንዝ ትዋኛለህ፣ ኳስ ትጫወታለህ። በተለይ ኳስ በጣም ረዥም ጊዜ ማሳለፊያ ነበረ። ከዛ ፊልም፣ ያው VCD እና ዲቪዲም ረዥም ታሪክ የለውም። ብዙ ኤሌክትሮኒክስ ነክ ነገሮች በተከታታይ ነው የመጡት። እነ ኮምፒውተር፣ ከዛ ቲቪ ምናምን ምናምን፣ እነዚህ ነገሮች ከኢንተርኔት በፊትም ቢሆን በጣም አጭር እድሜ ያላቸው ናቸው። Even button ስልክ ራሱ መያዝ በጣም ብርቅ የነበረበት ሰዓት፣ ስልክ ከሲም ከስልክ እኩል የሚሸጥበት ሰዓት በዋጋ ደረጃ የነበረበት ሰዓት አካባቢ ነው እና በጣም ደስ የሚል ጊዜ ነበረ። በጣም calm የሆነ የተረጋጋ የ life style ነበረ። እንደ ልጅ አሁን ካሉት ልጆች አንጻር እንደ ልጅ በደንብ ተጫውተን፣ ብዙ ጨዋታዎች ደግሞ ስፖርት ከመሆናቸው የተነሳ ለጤንነትም የሚመቹ አይነት ብዙ ጨዋታዎች አሁን የምታስታውሱ ከሆነ አሁን በእኛ አካባቢ ለምሳሌ እንደ ሰለባንቲ፣ እግር ኳስ፣ ሩጫ ምናምን ሰሞኑን ማለት ነው ኢትዮጵያ የሆነ ኳስ ከተጫወተች የዛን ሰሞን ኳስ ነው ከሰፈር።
ኳስ ነው።
የሆነ ደግሞ ኦሎምፒክ
Trend ነበረ። የዛ ሰዓትም trend የሚባል ነገር ነበር።
Trend ነበረ ዝም ብሎ physically ም ቢሆን እና ኃይሌ ምናምን ሩጫ ካሸነፉ ደግሞ ከሰፈር በስርዓት እንትን ይደረጋል። ለዛ የኮርኪ ዋንጫ ተሰርቶ ኳስ ሜዳሊያም እንደዛው ምናምን በሲጋራ ወረቀት ተሰርቶ ምናምን በደንብ እንትን ይደረጋል።
የኮርኪ ዘመን የሚባል ይመጣል።
የኮርኪ፣ የብይ ምናምንና በጣም ብዙ game ኦች ነበሩ። ግን ብዙዎቹ game ኦች physically እንድንንቀሳቀስ፣ ስፖርት እንድንሰራ የሚያደርጉ፣ በተዘዋዋሪ ትምህርት ቤትም በስፖርትም በእረፍት ሰዓትም በተረፈው ቀንም ወይም መምህር በሌለበት ሰዓትም ያው ስፖርት ነው። በቃ ሁሉም ነገር ስፖርት ነው እና ያን አሪፍ እንትን ነበረ።
በጣም የምታስታውሰው የምትወደው ነገር ከ social media በፊት የነበረ አንድ game ወይም የሆነ experience ወይም የሆነ story ካለ?
በጣም የምወደው ነገር ፊልም አይተህ በጋራ ነው የምታየው። ትንሽ ሰዎች ናቸው በዛን ሰዓት ወይ deck ወይ VCD ምናምን የነበራቸው። ከአንድ ሰው ቤት እናይና ከዛ ወጠን ሰፈር ላይ ምንም የምንሰራው ነገር ስለሌለ በደንብ መናገር የሚችለው orator የሆነው ሰው ይተርከዋል ሙሉ ፊልሙን እንደገና ከ action ጋር ምናምን ማለት ነው የሚተርከው እና ያየውን ፊልም እንደገና እየተተረከልህ ተመስጠህ ትሰማለህ። ጊዜ ስላለህ ማለት ነው። ሌላ ነገር የምታደርገው ነገር ስለሌለ ያው ማለት ህጻናት ምናምን ብዙም አልተማርንም። የሆነ ልጅነታችንም ያለ ትምህርትም የሆነ ጊዜ ነበረ። የመንግስት ትምህርት ቤት የሚማር ልጅ ደግሞ ግማሽ ቀን ነው የሚማረው። በዛ ላይ ቅዳሜና እሑድ ባለ በቃ በጣም የምወደው ነገር ያለ ነው እና ደግሞ ወጥቼ ፊልሙን አይተን ደግሞ ደግሜ የምተርከው ደግሞ እኔ እና በጣም የምወደው አንደኛ የምወደው ነገር ይሄ ነው።
በጣም አሪፍ። ታሜስ እስኪ ከ social media በፊት life ን እንዴት remind ታደርገዋለህ?
ከ social media በፊት life አዎ obviously አስታውሳለሁ። በጣም የምወዳቸውም ጊዜያት የነበሩት ያን ሰዓት ነው። እንትን በጣም ዘዋሪ ነበርኩ። በጣም ዘዋሪ ስል like ጎንደርን ዙረናት ምናምን ነበር ቤት ምንገባው ነበር እና በፒያሳ አድርገን የምስራች ምናምን አድርገህ ትዞርና 18 ሄደህ በባታ በኩል አድርገህ ምናምን መመለስ አለ። በተለይ እዚህ ቀበሌ 10 ከኖርክ ምክንያቱም ክብ ይሰራልሃል። በቃ በኩል ተሻግረህ ነው የምትመጣው፣ ወንዝ ትዋኛለህ ምናምን እና በጣም ነበር የምንዞረው።
Okay፣ አይ አሪፍ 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 በጣም። እሺ አብሺስ?
አዎ ያው ተመሳሳይ ነው የሚሆነው፣ ብዙ የተለየ ነገር የለውም። More of ከ social media በፊት የነበረው life የሆነ genuine የሆነ face to face interaction ይፈጥርልን ነበር አይደለ? ስንጫወት በጋራ ነው የምንጫወተው። ጨዋታዎች በጣም የተለያዩ ናቸው። አሁን ስፖርታዊ ነክ የሆኑ ጨዋታዎች እነሱ በሙሉ እንዳሉ ሆኖ ሌሎች ደግሞ እንዲህ የምናደርጋቸው ነገሮች አሉ። አሁን ለምሳሌ like ይሄ አሁን ዋንዛ ለቀማ ምናምን ሁሉ እንሄድ ነበር አይደለም? ይሄ እንትን ደግሞ ይሄ ምንድን ነው የሚባለው አንገረብ ሄደን ዋርካ ለቀማ ምናምን የምንጫወታቸው ጨዋታዎች፣
ሾላ።
ሾላ፣ እንደገና ደግሞ ጨዋታዎች like እንደ ጥምጣም። አሁን ጥምጣም ጎንደር ነው ጥምጣም የምንለው፣ አዲስ አበባ ላይ ቴዘር ነው ተብሎ የሚታወቀው። እነሱ ጨዋታዎች ጥምጣም
ጥምጣም የአባትህን ካልሲ ሰርቀህ አንድ እግር ምናምን።
አንድ እግር የአባትህን ካልሲ ሰርቀህ፣ የጨርቅ ኳስ።
የጨርቅ ኳስ። እዛ ደግሞ ቀበሌ 4፣ ያው እኛ ሶስታችን ቀበሌ 4 ስለነበር more of ይሄ በማጋጨት የሚባለውን ጨዋታ ታስታውሱታላችሁ። በጣም የምወደው ጨዋታ የነበረው ነው እሱ ነው። ጎበዝም ነበርኩ እዛ ላይ ያው ቆረጣ ምናምን እንደዚህ አይነት ጨዋታዎች። እና ምንድነው የነዚህ advantage ኦቹ፣ advantage ያለው ነገር በቃ በጋራ ስለሆነ የምናደርገው ያው face to face interaction ይኖራል፣ conversation አለ። በደንብ በቃ ትተዋወቃለህ፣ ባህሪ ትተዋወቃለህ። እንትና ምን ይፈልጋል፣ ምን አይነት ሰው ነው፣ ምንድን ነው የሚጠላው ምናምን የሚለውን ነገር በደንብ እንተዋወቃለን። ያ ማለት እያንዳንዱን ሰው በቃ genuine የሆነ ባህሪውን ነው የምንረዳው። ያ ነገር በቃ እውነተኛ የሆነ ማህበራዊ ህይወትና አስተዳደግ እንዲኖረን አድርጓል በዛ በሰዓቱ። እና ጨዋታዎችን አሁን እንዲህ በዚህ እንትን ብንጠቅሳቸው እርግጠኛ ነኝ ከምንጠቅሳቸው የምንረሳቸው ይበዛሉ። በጣም ብዙ አይነት ስለሆኑ ማለት ነው።
Most probably እኔ ማስታውሰው ደግሞ ልጅነታችን ከኳስ ጋር በጣም የተገናኘ ነበረ እና ኳስን የምንጫወትበት መንገድ፣ ኳስን በጣም በተለያየ መንገድ ነው የምንጫወትበት። አንደኛ ራሱን ችሎ ኳስ አለ፣ እግር ኳስ ሁለት ቡድን normal ኡ አለ። ሁለተኛ ይሄ ምንድነው cross እንጫወት ነበር፣ የተከረሰ በማጋጨት በማስቆጠር።
አንድ ሰውና አንድ ሰው ብቻ ደግሞ ነበር።
ከዛ ደግሞ compound የሚባል ደግሞ ነበር፣ በረኛ እያሻማን የምንጫወተው ነበረ። እንዳላችሁት ደግሞ በማጋጨት ቆረጣ ቆረጣ ነበረ። አይ ኳስ እንጂ ራሱ እንዴት አሁን ይሄ ኳስ ብቻው
ምንድን ነው የሚባለው ደግሞ ኮርኪ ተደርድሮ በኳስ መታ ከዛ ዲሞ ነው የሚባለው።
ቦቻ። ዲሞ።
በኳስ ምናምን የሚመታ።
በእሱ ነበረ ምናምንና even ኳስን ብቻ ራሱ በጣም በብዙ partition እንዲያውም አራት ጎል የሚባል ጨዋታ ሁሉ ነበር።
አራት ጎል ነበር። አዎ።
አራት ጎል፣ ሁለት ሰው በዚህ ሁለት ሰው በዚህ ሆኖ ኳስን ብቻ የምንጫወትበት መንገድ ራሱ እንዴት ብዙ እንደሆነ የዛኔ ይገርመኛል። አሁን ተመልሼ ሳስበው እንደዛ creative መሆናችን ምናምን ከዛ
የሚሰለጥኑ ራሱ አይመስለኝም የኢትዮጵያ ብሔራዊ ቡድን።
እነዚህን ኳስን ከፋፍለ እንኳን መጫወት ማለት እንግዲህ በዛ ሰዓት ምን አይነት ደስ የሚል energy እንደነበረ፣ ምን አይነት ደስ የሚል የሆነ ከሰዎች ጋር የሚኖር ፍቅር፣ መዋደድ ምናምን ከፍተኛ እንደነበረ ምናምን ያስታውሳል ብዬ አስባለሁ። እሺ፣ እና አሁን ወደ ቀጣይ ጥያቄያችን ልሂድና ታሜ፣ social media መቼ ነው የጀመርከው? እንዴት ጀመርክ?
ቀኑን በትክክል አላስታውሰውም፣ ማለት የዓመተ ምህረት ልል አልችልም። ነገር ግን የጀመርኩት እንትን ነው፣ ቤት ላይ mother access ነበራት እንደዚህ ስልክ ምናምን ማለት ነው፣ browser ያለው ስልክ ማለት ነው። እና እኔ ደግሞ ለምን እንደሆነ አላውቅም ብቻ passion ነበረኝ ወደ ኤሌክትሮኒክስ። አሁን ራሱ ዩኒቨርሲቲ ላይ እንድማረው የሚያደርገኝ ምክንያት በዛ መሰለኝ። እና በጣም እንትን እነካካ ነበር። Even የሰፈር ሰው ስልክ ሲበላሽ ምናምን ሰራ ነበር stuff ምናምን። እና በዛ ምክንያት የሆነ time ላይ ነው ስለ ፌስቡክ አወቅኩ። ከዛ በኋላ በጠቃጠቆ ነው የከፈትኩት account ራሱ። ከዛ እዛ ላይ ከፈትኩ። ከዛ ከከፈትኩ በኋላ አሁን ወደ በጣም ሰው ወደ አስራ ምናምን ዓመቱ ይሆናል አይደለ? ብቻ ከተጀመረ አስራ ምናምን ዓመቱ ነው ፌስቡክ። እኔ ከዛ በቃ በዛ ምክንያት ጀመርኩ። ከዛ ኢንተርኔት ካፌ ምናምን mother መማር ጀመረች። እንደ ድንገቱ ነው፣ በጣም ቅርብ ነን እድሜና መማር ስትጀምር ከዛ በኋላ አብሬያት መሄድ ጀመርኩ። እዛ ኢንተርኔት ካፌ ያሉትም ሰዎች ወደዱኝና በጣም አብረን መስራት ጀመር። ከዛ በደንብ ፌስቡኬን ማዘመን ምናምን በደንብ ያወቅኩበት ከዛ ነበር። እንደዚህ ነው እኔ።
ትውስታ፣ እስኪ ትውስታ የሚያስቅ የፍሬሽ ባህሪ ያሳየው ልክ social media ስትጠቀም፣ የብዙዎቻችን ያው ብዙ ነገር ስላለ።
ያው በጣም ብዙ ሩቅ አይደለም። ምክንያቱም የሆነ active ለመሆን ትንሽ mature መሆን አለብህ at least ስለ social media ው። እና የቅርብ ጊዜ ነው፣ like 6 or 7 8 ዓመታት በፊት ማለት ነው። እና እንትን አደርግ ነበር፣ ፎቶ ምናምን አቀናብሬ መልካም አዲስ ዓመት የሚል፣ እንኳን አደረሳችሁ 2000 ምናምን የሚል ፎቶ post ነበር።
አሁንም ያለ mood እኮ ነው ይሄ።
ለእኔ እንትን ነው በጣም የድሮ፣ obviously ያን የነበረ ነው። አሁን ላይ ብዙም አለ፣ ግን ለእኔ የሚያሳፍረኝ እሱ ነው።
እሺ፣ ወደ አብሽ እንሂድና መቼ ነው የጀመርከው social media መጠቀም?
I remember 11ኛ ወይ 12ኛ ክፍል ያለው ነው። እና ግን የማስታውሰው moment ያው ፌስቡክ የከፈትኩበትን ማለት ነው። እና ያን የከፈተልኝ አሌክስ ነው፣ አሌክሳንደር ከበደ፣ አሁን ካናዳ ያለው የመሰሌ ወንድምና አዎ አሌክስ credit በቃ ይሰጠዋል እና አስታውሰዋለሁ በጣም። እና እሱ ነበር የከፈተልኝ። በቃ አንተ እኮ አሁን preparatory ተማሪ ነህ፣ ከዚህ በኋላ ዩኒቨርሲቲ ትገባለህ ምናምን ነገር ብሎ ከፈተልኝ ፌስቡክ ምናምን። በቃ ያኔ ስል ብዙ ነገሮችን አልነካቸውም እና እዛው ላይ መለማመጃ ነው የምታደርገው። Oriented አትሆንም እንዴት እንደሆነ አጠቃቀሙ ምናምን እና ያለውን ነገር በሙሉ በራስህ በጊዜ ሂደት ትማራለህ እና
Profile ብዙ ነበረ። የመጀመሪያ profile ታስታውሰዋለህ?
የአሌክስን ነው መሰለኝ አድርጌ ነበር። አይ ስቀልድ ነው። እና ግን profile picture ምንድን ነው በዛ ሰዓት ያው ፎቶ እንደ ልብ አይገኝም። አንደኛ በቃ manual የሆኑ ፎቶዎች ናቸው ያሉት። ከዛ ውጭ እነሱን scan የሚደረግበት መንገድም በጣም የጠበበ ነው። ፎቶ የምታነሳበት ስልክ device የለም ያን ፎቶ ምናምን እና I think አልነበረኝም መሰለኝ። ከዛ በኋላ ከሆነ ጊዜ በኋላ መሰለኝ የራሴ እንትን የነበረ። ከዛ ውጭ እዛው ኢንተርኔት ላይ የተገኙ ይመስለኛል ዝም ብዬ ባላስታውሰው። እና እንትኖቹ ገጠመኞቹ በጣም የሚገራርሙ ነበሩ። የሆነ ሰዓት እንዲያውም እኔ የማስታውሰው ብዙ ጓደኞች አሉኝ እና አንድ ሃይማኖት የምትባል ጓደኛ ነበረች ፌስቡክ ላይ። እና በቃ ከዛ ምን ብዬ message ጻፍኩ፣ አይ ቆንጅዬ እንዴት ነሽ ብዬ ጻፍኩላት። ከዛ ምን የሚል reply ደረሰኝ? አረ ወንድም አይደብርም፣ እኔ እኮ ወንድ ነኝ። እና ሃይማኖት የሚለው በቃ እንደዚህ ነበር የወሰድኩት እና በዛ በሰዓቱ እንደዚህ አስታውሳለሁ። ከዛ ውጭ የሆነ ሰዓት ላይ ይሄ LOL የሚለው ቃል አለ አይደለ? አሁን laughing out loud ነው አሁን ላይ ያለው። እሱ ዝም ብለህ በቃ ድርሰት ጠዋት ትነሳና ለሰው LOL ብለህ መላክ፣ ትርጉሙን አናውቀውም። የሆነ በቃ በጣም trendy ነበር መሰለኝ በዛ በሰዓቱ እና እንደ ፋሽን ተቆጥሯል። እና የሆነ ሰው የሆነ comment ሰጥና LOL ይላል እና እኔና በዙሪያ የነበሩ ሰዎች እንትኑን አናውቀውም። Like ወይ የሆነ ምን ልበል like nice ነው ምናምን የሚሉ አይነት ነገሮች አሉ አይደለ? ወይም ደግሞ በቃ ያንተን affection ምናምን የምትገልጽበት አይነት word እንደዛ እንደሆነ ተደርጎ ይሰማ ነበርና LOL ምናምን ብሎ መላክ እንደዚህ አይነት ነገሮች ነበሩ።
ቹቹስ ማን?
እኔ የከፈትኩት ፌስቡክ ነው ለመጀመሪያ ጊዜ። ኢንተርኔት በጣም አጭር የምትባል ጊዜ ተጠቅሜያለሁ። በሳምሰንግ ተንሸራታች ስልክ በሚባል በ father ስልክ ማለት ነው። ከዛ በኋላ ወዲያውን social media እንደመጣ ምናምን ትምህርት ቤት ላይ መወራት ጀመረ ፌስቡክ ማለት ነው። እና ትንሽ ሰዎች ናቸው ያላቸው በሰዓቱ። አሁን ያለው account ኤ 13 ዓመቱ ነው። ያው የመጀመሪያ post ምናምን ያመጣልኛል ከ13 ዓመት በፊት የሚል። ከዛ ከ6 ወር ወይም 6 ወር እንኳን የማይሞላ ጊዜ የነበረ ሌላ account አለ። Password ኡ ጠፍቶኝ ወደዚህኛው እንትን ያልኩትና አከፋፈት ምናምን ጎግል ላይ እንዴት ማየት እንዳለብኝ ምናምን የሆነ ሰው አሳየኝ፣ አላስታውስም ማን እንደሆነ። ከዛ የሰፈር ልጆች እንዳለ ሰብስቤ ሄጄ 5 ብር ነው፣ 10 ደቂቃና ከዛ በታች ከተጠቀምክ 5 ብር ነው የምትከፍለው ለኢንተርኔት። እና አንድ ኮምፒውተር ላይ ከበን እንቀመጥና ኢንተርኔት ካፌ ነበረ ፒያሳ እሸት የሚባል፣ ከሱ ሂደን ለሁሉም ሰው የከፈትኩት እኔ ነኝ ለብዙ ጓደኞቼ። እና በጣም ብርቅ ከመሆኑ በቃ አሁን ብዙ ጓደኞቼ ያላቸው account እኔ የከፈትኩላቸው ነው።
ባለውለታ።
አሌክስ በለኝ በቃ።
እና እሺ አጋጣሚሳ እንደዚህ አሁን በጣም ተመልሰህ ስታየው የሚያስቅህ የሚያሳፍር የሚያስቅህ እስኪ share አድርገን።
የሚያሳፍር ሻሎ የሚባል ፎቶ ቤት ነበረ ጎንደር። በቃ የመጀመሪያ በጣም አሪፍ ስቱዲዮ ምናምን ተብሎ ሄድኩና የፌስቡክ profile የለውም ብዙ ሰው እንደምታውቁት እና ለሁሉም ሰው hi ብላችሁ ነው የምትልኩ። ከኦንላይን ካያችሁ አረንጓዴ አበርታ ካያችሁ hi ነው ለሁሉም ሰው። እና profile የለውም ብዙ ሰው እና profile ያለው ሰው ብርቅ ነው በሰዓቱ። ስለዚህ ለምን እኔ profile አይኖረኝም ከሰው ለምን አልሻለም ብዬ ሄድኩና ሻሎም ፎቶ ቤት ተነሳው። ከዛ ልጁን ደግሞ አውቀዋለሁ photographer ኡን እና አነሳኝ በ memory ማለት ነው። አነሳኝና ኮምፒውተር ላይ save አረገው። ከዛ ታጠበ፣ ጠበቅኩ ቁጭ ብዬ wallet size ማለት ነው። ከዛ ተቆርጦ ምናምን scanner ውስጥ ገባና scan ሆነ። ከዛ ፌስቡኬን password ኡን አስገብቼ ነው profile የሆነው እንደገና ማለት ነው። እና ከብዙ ዓመት በኋላ አላስተውለውም። ከዛ በኋላ soft copy ው memory ው ላይ ያለውን profile ማድረግ እንደምችል አውቄ ራሱ አላስተውለውም ነበርና ፎቶውን ሳየው ከብዙ ጊዜ በኋላ በጣም ነው የሳቅኩ። ምክንያቱም አንድም ፎቶ አጥበህ ምናምን ከዛ scan አድርገህ ምናምን በጣም ነው አሁን ብታየው quality ውን በጣም የሚያስቅ ነው። Soft copy ውን እዛው flash ኡ መጫን እዛው ኮምፒውተር ላይ እኮ ተጭኗል፣ print ለማድረግ ወደ ፕሪንተር እንትን ለማስገባት ግን ሀሳብ አልነበረንም። በጣም ከባድ የእውቀት gap ነው እና ይሄ በጣም ነው የሚያስቀኝ ከእንትን ካደረኩት ነገር ውስጥ።
እና በዚሁ አጋጣሚ ውድ ተመልካቾቻችን እስኪ ተመልሳችሁ የራሳችሁን profile ፌስቡክ ላይ የድሮ ፌስቡክ ካላችሁ ተመልሳችሁ ግቡና እዩና እስኪ ራሳችሁን በደንብ ገምግሙት። ምን አይነት life style እንደነበራችሁ ምናምን ራሳችሁ enjoy የምታደርጉት ነገር አለ ብዬ አስባለሁ። After social media አሁን ያለንበት ህይወት ከ social media በኋላ እስኪ በመጀመሪያ social media ምንድን ነው? እስኪ ካብሽ ልጀምርና social media ምንድን ነው ብለህ ታስባለህ?
አዎ፣ social media ያው አሁን በጣም digitalized በሆነ ዓለም ነው የምንኖረው። በጣም modern የሆነ system ነው ያለው እና በዛ ስንኖር ያው አንዱ የተግባቦት መንገድ ነው፣ ሰዎች የሚገናኙበት interact የሚያደርጉበት መንገድ ነው። እና በተለይ አሁን social media platform የሚባሉ አሉ አይደለም? አሁን like እንደ ፌስቡክ፣ ዩቲዩብ፣ ቲክቶክ ኢንስታግራም፣ ስናፕቻት ምናምን ስትል አሁን ባለንበት ይሄ በ digitalized በሆነው ዓለም እና አሁን እየኖርን ባለነው system እንትን ናቸው። ይሄ የዘመናዊ ህይወት ድንኳኖች ናቸው። Like አሁን ለምሳሌ ከ social media በፊት የነበረውን ህይወት ስታይ social life interaction የሚሆነው more of face to face ነው። የሆነ ድግስ ይዘጋጃል፣ ማህበር ይዘጋጃል፣ የሆነ ነገር ይዘጋጃል። እዛ ላይ ነው የምትገናኘው እና እውነተኛ የሆነ ግንኙነትና conversation ነው የሚኖረን። አሁን እነዚህ ግን ዝም ብለህ አሁን ቲክቶክን አስበው ወይም ደግሞ ፌስቡክን አስበው፣ የሆኑ ብዙ ሰዎች ያሉበት፣ ሀሳባቸውን የሚገልጹበት፣ ራሳቸውን የሚያሳዩበት መድረክ ነው እና ትልቅ የመገናኛ መድረክ ነው አሁን ባለው በደረስንበት የስልጣኔ ደረጃ ማለት ነው። እና በተለይ ለ teenager ኡ እና ለወጣቱ social media ይሄ የማንነት ግንባታ መሳሪያ ነው ወይም identity formation tool የሚባለው ማለት ነው። እና ወጣቱ ወይም ደግሞ በአፍላ እድሜ ያለው teenager ኦች ምናምን ራሳቸውን የሚገልጹበት፣ የሚያሳዩበት፣ የሚያሻሽሉበት አይነት መድረክ ነው። እና እዛ social media ላይ like ከእንትን ይጀምራል። ይሄ profile picture ከማስቀመጥ ይጀምራል። Post ከማድረግ ይጀምራል። እነዚህ ነገሮች ሰው ላይ እየሄዱ post ላይ reply ማድረግ፣ comment መስጠት ምናምን ነገሮች ወይም ደግሞ reaction መስጠት ይሄ የማንነት ግንባታው ሂደት የሚያልፍበት ሁኔታ ነው። በዛ መንገድ የሚቃኝ ነው እና እዛ ላይ ምን ያመጣል ይሄ ነገር? አሁን ላይ ሁለት አይነት ማንነቶችን ይፈጥራል። Like digital የሆነ ማንነት ወይም online identity የምንለው እና ይሄ ደግሞ offline የሆነውን identity ይፈጥራል። እና እዚህ ላይ ያለው የ social media ስለ ሁሉን እየደመደምኩ አይደለም፣ ግን አሁን በአብዛኛው ሰው ራሱን define ለ self definition ነው የሚጠቀምበት፣ social media ራሱን የሚያሳይበት መንገድ ነው። እና እዛ ላይ ሲቀርብ ብዙ ነገሩ genuine አይደለም። ከ profile picture ጀምሮ እስከሚነሱት ሀሳቦች ድረስ እውነተኛነት ይጎላቸዋል። Like filtered የሆነ profile picture ነው የሚቀርበው ፎቶ። ሰው ተጨንቆ ምን ብሎ profile picture የሚያስቀምጠው በጣም ሰውን attract ሊያደርግ የሚችል፣ in reality ግን ከ color አንጻር፣ ከፊት structure አንጻር ምናምን ከ reality ያፈነገጠ ሊሆን ይችላል። ከዛ ጀምሮ የሚመጣ ነገር ነው እና አንድ ሌላ የተለየ ማንነት ፈጥሯል ማለት ነው።
ማንነትን መገንቢያ መሳሪያ።
የማንነት መገንቢያ መሳሪያ ነው እና validation የምንጠይቅባቸው መሳሪያ ናቸው። እናድርግ፣ እንሁን፣ አንሁን የሚለውን ነገር ፈቃድና ይሁንታ የምናገኝባቸው መሳሪያዎች ናቸው። እና ማንነት አሁን እንትን ማርቲን ሃይዲገር የሚባል አንድ existentialism ፍልስፍና ላይ ያለ አንድ ፈላስፋ አለ እና being እና being with others የሚለው አንድ ሀሳብ አለ እና መሆንና ከሌሎች ጋር መሆን የሚለው ማንነት።
ሀሳቡን አንተ አሁን የ social media define ያደረክበት መንገድ like ማንነትን ግንባታ፣ ሰው አንድ real life offline የሆነ real ማንነት አለው። ከዛ ኦንላይን የሆነ ማንነት develop ማድረጊያ መንገድ አድርጎ ነው፣ መሳሪያ ነው ብለህ ነው social media define ያደረከውና ይሄ አሪፍ እይታ ነው።
በተለይ በእንትን ነው፣ በወጣቱና በ teenager ኡ፣ ይሄ በአፍላ እድሜ ባለው በእነሱ መካከል በቃ ራሳቸውን የሚገልጹበት የሚያሳዩበት መድረክ ነው ተደርጎ የሚወሰደው።
ቹዬ፣ ላንተስ social media ማለት ምንድን ነው?
አሁን መድገም ነው የሚሆነው። እኔ አሁን እንደ አዲስ ነው የተረዳሁት። አዲስ ያወራው በዚህ መልኩ አይቼው አላውቅም። ግን እሱ እያወራ ይሄን ነገር እያብራራው የመጣልኝ ነገር አሁን በእኛ ሀገር ብዙ ሰው አሁን የተገለጸው መንገድ ማንነት ግንባታ የሚለው የሚገልጻቸው ብዙ ጊዜ ራሳቸውን የሚያሳዩ፣ post የሚያደርጉ፣ ፎቶ የሚለቁ፣ ለምሳሌ አሁን ኢንስታግራም ላይ ፎቶ የሚለቅ፣ ፌስቡክ ላይ ጽሁፍ የሚጽፍ ወይም ዩቲዩብ ላይ ቪዲዮ የሚለቅ ሰው ነው። በእኛ ሀገር ደግሞ በእርግጠኝነት አሁን ጥናት ቢደረግ ከተባሉት 20 ምናምን ሚሊዮን ሰዎች ወይም ፌስቡክ ላይ ካሉ 7 ሚሊዮን ሰዎች ውስጥ ብዙ ሰው ተመልካች ነው፣ Audience ነው።
Audience ነው።
Account የሚከፍተው የሌሎችን ለማየት ነው። ለምሳሌ ቲክቶክ ከሆነ የቲክቶክ ስም ራሱ ላይኖረው ይችላል። ያነ ሰው የሌሎችን ማየት ነው እና ትንሽ ሰዎች በብዙ ሰዎች ላይ ይሄ የአስተሳሰብ፣ የፋሽን፣ የብዙ ነገር ተጽዕኖ የሚያሳድሩበት አይነት ሁኔታ አለ ከኛ ሀገር። ሁሉም ሰው ልክ ገብቶ እዚህ social media ላይ በጣም የሚፎካከርበት አይነት እንትን አልተፈጠረም። ብዙ ሰው post የማድረግ፣ የመጻፍ፣ ቪዲዮ የመልቀቅ ልምዱ ገና ነው። ተጠቃሚ ቢባልም account ኡን ስለከፈተው ነው እንጂ ብዙ account አሁን ፌስቡክ account እንኳን ገብታችሁ ብታዩት Follower ኦቻችሁ ምናምን check ብታደርጉ አንዳንዴ ያሳያችኋል። Active ያልሆነ account ራሱ automatically ፌስቡክ እንትን አድርጎ ያሳያችኋል። ገብታችሁ ስታዩ profile የለውም፣ post አድርጎ አያውቅም ምናምን፣ ግን ሁሌም ይከታተላል የእናንተን post። እና ይሄኛው ሰው ደግሞ ልክ አሁን በተባለው የማንነት ቀውስ የመጠቃት እድሉ በሌላ መንገድ ሌላ መልክ ይኖረዋል።
ይኖረዋል።
እዚህ አሁን ሰው social media የሚከፍተው ራሱን ለማስተዋወቅ ነው። Even ከስም ጀምሮ እኮ ነው። ለምሳሌ ፌስቡክ ማለት ያንተ መታወቂያ ማለት ነው ኢንተርኔት ላይ። ለምሳሌ እኔ ሱራፌል ነው ስሜ፣ ሱራፌል ተብሎ የኔ ፎቶ ምናምን ያለበት፣ ብሶ ደግሞ እንትና የእንትና ቀበጥ ምናምን የሚል ወይም ደግሞ እንደዚህ ለምሳሌ እንትና ጎንደሬዋ ወይም እንትና ትግራይ፣ እንትና አማራ ምናምን የሚል ስም ይኖርና ወይም ደግሞ የሆነ ታውቁታላችሁ የፍንዳታ ስሞች ነበሩ በሰዓቱ ወይም የአርቲስት ስም ምናምን ይሆንና profile ኡ ደግሞ የእሱ ፎቶ አይሆንም። ስለዚህ ልታውቀውም ራሱን ሊገነባበት ምናምን አይደለም። እንደዚህ አይነት የሆነ ቅጥ ያጣ ነገርም አለ ከኛ አጠቃቀም ላይ social media።
ሚሊድና ታሜ፣ social media እስኪ ደግሞ ለአንተ እንዴ ምን ማለት ነው? እንዴት ነው define የምታደርገው?
Social media እንትን ነው፣ በጣም እኔ ከመጥፎ ጎኑ ይልቅ ጥሩ ነገር ጥሩ ጎን ላይ ለማዘንበል ሞክራለሁ። እና እንትን ነው፣ መታወቂያ ብዬ ነው የማስበው። መታወቂያ ማለት ከሌላ ባህል ጋር መታወቂያ፣ ከሌላ ሃይማኖት ጋር ቢሆን መታወቂያ። ስለ ቡዲዝም እኔ ፌስቡክ ላይ እስካነበብኩት ድረስ የማውቀው ነገር አልነበረም። ለምሳሌ ያው ትክክለኛ ነገር ነው ወይም ደግሞ እንትን ነው ምናምን አይነት ነገር ሳይሆን ብቻ ብዙ ነገር ላይ መተዋወቂያ ብዬ ነው የማስበው። Even ሌላ ሰውም መተዋወቂያ ነው። አንደኛ ፌስቡክ ዋነኛ ዓላማው ሰውን ከሰው ጋር ማስተዋወቅ፣ ሰውን ከሰው ጋር ጓደኛ ማድረግ ነው። ያንን ነው እና በዛ ዙሪያ የሚገነባ social construction አለ። በፌስቡክም ዙሪያ በለው በኢንስታግራምም ማህበረሰብ አለ። አሁን ለምሳሌ አሁን ላይ ራሱ አይታወቅም እንጂ anime community አለ። እኔና አንዳንድ ልጆች ብቻ አይደለም፣ በጣም ብዙ የሚያየው አለ እና እንደዛ አለ። ለምሳሌ ድሮ group ይኖራቸዋል። ለምሳሌ ፌስቡክ ላይ አንድ community፣ አንድ ስለ እንዳንተ ተመሳሳይ አስተሳሰብ ያላቸው፣ ለምሳሌ በራፕ ጉዳይ ሊሆን ይችላል፣ በአንዳንድ ነገሮች ጉዳይ እና ያንን እኔ ብቻ ነኝ እንደማስበው እንዳትል ያደርግሃል። የምታስበው ከሆነ በጣም ሌላ የሚያስበው አለ ይሄ ነው የሚል ነገር እና በጣም ትልቅ connectivity ይፈጥራል። እና የሆነ የማታውቀውን ነገር ከማሳወቅ በላይ አንተ የምታስበውን አይምሮህና ያን የሚያስበውን አይምሮም ተመሳሳይ እንደሆነ አንተና ያንን ያስተዋውቃል። እና ያ ነገር እኔ social media ያንን ነው ብዬ ነው የማስበው በእኔ አስተያየት።
ወደሚቀጥለው መወያያ ጥያቄያችን እንሂድና ቹ፣ social media ለዚህ ማህበረሰብ ምን ይዞ መጣ ብለህ ታስባለህ?
ብዙ ነገር ነው ይዞ የመጣው። ምክንያቱም social media በጣም ብዙ የ social media platform ኦች አሉ። እንደገና social media ውስጥ ደግሞ እያንዳንዱ social media ውስጥ ደግሞ በጣም ብዙ ነገር አለ። ያን በሙሉ ነገር አልነበረም ከዚህ በፊት። ለምሳሌ አሁን information ነበረ በጋዜጣ በቴሌቪዥን ምናምን። አሁን በጣም ብዙ ነው information ኑ። ከመላው ዓለም በጣም በብዙ ቢሊየን የሚቆጠር የዓለም ሕዝብ ነው information ኑንም እውቀቱንም ሁሉንም ነገር የሚልከውና በጣም ብዙ ነገር አዲስ ነው። ትምህርት ይዞ መጥቷል። Information፣ ባህል፣ አስተሳሰብ፣ philosophy፣ ብዙ ነገር ከሰዎች ወደ ሰዎች እንዲጋባ ከአንዱ የዓለም ጫፍ ያለው ነገር በትንሽ ሰከንዶች ውስጥ ወደዚህኛው ዓለም እንዲደርስና የ globalization አንድ ትልቁን ተጽዕኖ ያሳድረው እሱ ነው ብዬ አስባለሁ። በፋሽንም በቋንቋም በብዙ ነገር መወራረስን በጣም ፈጥሯል እና በጣም ብዙ አዲስ ነገር አመጧል ወደኛ። እና impact ኡ ደግሞ እዛ ውስጥ በጣም ብዙ ጥሩ ነገሮችን ይዞ እንደመጣው ታሜም አሁን የጠቀሰው ነገር አለ። Social media ለምሳሌ ፌስቡክ ላይ እኔ ለምሳሌ አሁን ጎንደር book club የሚባል የ book club ነበረ። Book for All ደግሞ የሚል የኢትዮጵያ ትልቁ እንትን አለ የመጽሐፍት group። እዛ በየከተማው ያለባቸውም አሉ የሌለባቸውም አሉ። በከተማ ደረጃ አሁን እኛ ብዙ አመት የሆነው አለና ፌስቡክ ላይ book club ብለህ የመጽሐፍት ገጾችን የሚሆን መጽሐፍ ላይ ደራሲ ላይ ምናምን ታወራለህ፣ ትከራከራለህ። ያን ሲሆን አንተን የሚመስሉ ሰዎች ምናምን ታገኛለህ። እንደዚህ አይነት advantage ኦች አሉት። ግን እንደ impact በጣም በጣም ብዙ ጎጂ ነገሮች አሉት። አሁን ቅድም በጥሩ እያስታወስናቸው የነበሩት የልጅነት ጊዜዎች የሉም። አሁን ላሉት ልጆች፣ ለእኛ ትንንሽ እህቶችና ወንድሞች እና ልጆች በጣም አስፈሪ ጊዜ ነው። እንዲያውም ቅርብ ጊዜ የሆነ ጥናት እያየው የሆነ ፕሮግራም ላይ ለኦቲዝም የመጋለጥ እድላቸው በጣም ሰፊ ነው። በአሁኑ ጊዜ ያሉ ልጆች የማስታወስ አቅማቸው በጣም ደካማ ነው። ምክንያቱም ብዙ game ኦች ትምህርት ናቸው እንደምታውቁት። አሁን ቅድም ለምሳሌ ስፖርታዊ ለጤንነት የሚጠቅሙ ብዙ game ኦች እንጫወት ነበር እንዳልነው ለትውስታ የሚጠቅም game አለ። Color ኦችን ለመለየት ምናምን አይምሮን በፍጥነት እንትን ለማለት ለመጠቀም ብዙ አይነት game ኦች አሉና እንደዚህ አይነት game ኦችን ከመጫወት ይልቅ social media ላይ በጣም colorful የሆነ ነገር በማየት ትምህርት የመቀበል አቅማቸው በጣም ደካማ፣ በጣም ስልቹ፣ ነጭናጫ የመሆን እና ለ autistic የመሆን እድላቸው በጣም ሰፊ ነው። እና በጣም ከሰው የተነጠለው በጣም isolated ነው። ከቤተሰቦቻቸው ጋር ባለመቅረብ ምናምን ይሄ አሁን ኢትዮጵያ ውስጥ እንደተፈጠረው ብንሄድ ይሻላል እንደሚለው አይነት ብዙ ሰዎች ብንሄድ ይሻላል እያሉ ቴሌግራም group ከፍተው ምናምን ራሳቸውን የሚያጠፉ በጣም ብዙ ወጣቶች አሉ በዚህ ሰዓት ኢትዮጵያ ውስጥ። እንደዚህ አይነት በጣም አጸያፊ ነገሮችን ፈጥሯል። እና even information ላይ በተለይ ኢትዮጵያ ውስጥ በዚህ በፖለቲካው ምናምን ዙሪያ ላይ ብዙ information እንዳለው በጣም ብዙ misinformation አለ። ያን በጣም ሀገር የሚያመሰቃቅል ብዙ ሰዎች የሞቱባቸው የፌስቡክ የዩቲዩብ ምናምን እንቅስቃሴዎች ነበሩ በእኛ እድሜ ያየናቸው ማለት ነው። እና በጣም ብዙ impact አለ።
በጣም አሪፍ። ታሜ?
ያው social media ው በጣም ብዙ ነገሮችን አምጥቷል። በጥሩም ጎኑ ብታየው በመጥፎ ጎኑ ግን social media በመጀመሪያዎቹ ጊዜዎች አካባቢ ወይም ደግሞ evolution ኑ ገና እያለ በጣም ጥሩ ነገሮችን ነበር ይዞ የሚመጣ ነበር። ለምሳሌ ውጭ ላይ ዘመድ ካለ ድሮ ባለ 100 ብር ባለ 150 ብር ካርድ ሞልተህ ነበር የምታወራው። አሁን ግን ከዛ በኋላ ግን ከመጣ በኋላ ግን ኢንተርኔት ፓኬጅ የሚሆን ወይም ደግሞ ኢንተርኔት data አብርተህ የሚሆን በጣም በትንሽ ብር ለረዥም ሰዓታት ምናምን ማውራት ትችል ነበር።
ቫይበርን አስታወስከኝ።
ቫይበር፣ ኢሞ ራሱ አሁን እየጠፋ ነው እንጂ አለ።
ኢሞ አለ። ኢሞ አሁንም ድረስ።
ቫይበር ያለ አይመስለኝም።
ታንጎ ነው ደግሞ የሚባል
ታንጎ የሚባልም ነበረ። መጀመሪያዎቹ ላይ ያለ በጣም ብዙ ነገሮች ነበሩ። ለምሳሌ እንትን ቫይን እያለ ቫይን ለሚ post ቱ ነገሮች በሙሉ content ብቻ ናቸው። ለምሳሌ የሆነ misinformation ወይም ደግሞ ፖለቲካን በብዛት የለባቸውም። ቀልድ ነው፣ ቀልድ ብቻ ነበር የምት post ተው። አሁን ቫይን ወርዶ ቲክቶክ መጣ ምናምን እና social media መጀመሪያ አካባቢ በጣም ጥሩ ነገሮች ይዞ መጥቶ ነበር። ነገር ግን አሁን ላይ ለዓላማ ማሳኪያ እየሆነ ሄዷል። ጥሩ የሚሆን መጥፎ ብቻ የሆነ ዓላማህን ለማሳካት እስከሆነ ድረስ social media መጠቀም ተጀምሯል። ለምሳሌ ኢትዮጵያ ላይ በተለይ በጣም practical የሆነው ነገር famous መሆን ከፈለክ አንድ ነገር ተቃርነህ ተነሳ የሚል ነገር አለ። ፈረንጆች የሚሉት ነገር አለ። ምንም ቢሆን በቃ ሚዲያ ላይ መውጣትህን እንጂ negative የሚባል እንትን የለውም ነው። አንድ ይወጣሃል ፊት ታይቷል የሚለው ነገር ነው እንጂ በቃ negative የሚባል ነገር የለውም። አንዴ እስከወጣህ ድረስ የሚል ነገር አላቸው። ምክንያቱም ታውቀሃል። ከዛ በኋላ ይቅርታ ትላለህ፣ በስነ ስርዓት መስራት ትጀምራለህ። ማን ነው ሲባል ሰው ያውቅሃል። እንትን ያለው እኮ ነው ግን አሁን ይቅርታ ብሏል። እና አሁን በጣም ብዙ ወደ መጥፎ ነገሩ እያተኮረ ነው ያለ አሁን evolution ኑ በተለይ ከመጣ ወዲህ ማለት ነው። አሁን ላይ በፖለቲካ ዙሪያ በተለይ አንድ ጥሩ ነገር አይቼበት አላውቅም። አንድ በቃ ይሄን ይሄን አድርጓል ለፖለቲካው የምትለው ነገር የለም። ይሄንም like hierarchy ው ከላይ ያለው እንትን መቆጣጠር የሚቻል ነገር ነው። ምክንያቱም አሁን cyber security አለ ኢትዮጵያ ላይ፣ ነገር ግን እርግጠኛ ነኝ በቂ ቅጥር እንደሌለው ማለት ነው። ምክንያቱም ኢትዮጵያ ላይ በሰላም በጣም በጣም ብዙ misinformation፣ በጣም ብዙ የማይሆኑ ቃላት እየተነጋገሩ ነው ያለ፣ እየተነገረ ነው ያለ። ያውም በጣም ብዙ view ያላቸው እነዛ ናቸው። እና ደግሞ እኛ በተለይ ይሄ generation በሁለቱም ማለት ከ social media በፊትና ከ social media በኋላ እንደመኖራችን መጠን የተገነባብን persona አለ። ሁለት አይነት life ማለት ነው። በጣም sociable ነበርና ከዛ አሁን ደግሞ በጣም ከማህበረሰቡ ራቅ እንድንል ብለናል። Individualism እንዲበዛብን አድርጓል። ለምሳሌ ድሮ በጣም ብዙ best friend ነበረን ከሰፈርም በለው ምሳሌ best friend ራሱ እንትን concept ኡ አልነበረም። ምክንያቱም ያገኘው በሙሉ ጓደኛ ነው። በጣም ብዙ ጊዜ አብረህ ታሳልፋለህ። አንዴ ደግሞ ሰው ከተዋወቀው የእንትን የጓደኛ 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 በጣም ብዙ ሰው ታውቃለህ ነበረ። ምክንያቱም ያን social media አልነበረም። የምታሳልፍበት ጊዜ የምታሳልፍበት ቦታ በሙሉ ሌላ ብዙ ሰው አለ ያን ጊዜ የሚያሳልፍ እዛ ላይ። Even ወንዝ ላይ ራሱ ሰው ትተዋወቃለህ። ልትዋኝ ሄደህ እዛ ቡል ብለህ ታወራለህ ሰው ያን ሰዓት ነበር። ከዛ ግን አሁን ላይ እንትን ብለናል እና ያን ነገር ከ social media በፊት የነበሩን ነገሮች social media ከመጣ በኋላ የነበሩን ጓደኞችን በለው በጣም ብዙ ነገሮች ግን መንገድ ላይ የተያየህ ራሱ የምትተላለፋቸው አሉ። እስከ 12ኛ ክፍል ድረስ በጣም best friend ነበረ፣ በጣም ማለት ነው። እዛ even ዩኒቨርሲቲ ሄደን ለትንሽ ጊዜ እናወራ ነበር ግቢ ከገባን በኋላ። እሱ አዲስ አበባ ነው ያለን፣ እኔ እንጅባራ ማለት ነው። አሁን ግን ካወራን በጣም ብዙ ጊዜ ሆኖናል። በጣም ብዙ ጊዜ። ድሮ እኮ በቀን ሳንታይ ላይ ቅዳሜና እሑድ ራሱ እንገናኝ ነበር ማለት ነው። ዝም ብለን አብረን ለማሳለፍ ያኔ social media ነበር 12 እና 11 ግን ያው እንደዚህ የምትገናኘው ነገር ነበር።
በጣም ጥሩ። እሺ፣ ወደ ቀጣይ እንሂድና እስኪ ለማህበረሰባችን ይሄ social media ምን ይዞ መጣ ብለህ ታስባለህ?
Okay፣ እሺ፣ እንግዲህ social media እንትን ነው፣ ይሄ double edged sword የሚባለው like ወይም ደግሞ ሁለት ስለት ያለው ቢላ ነው። የሚያመጣው ጥቅም አለ፣ የሚያመጣው ደግሞ ጉዳት አለ። ከማህበረሰብ ማህበረሰብ፣ ከሀገር ሀገር የሚያመጣው ጉዳትና ጠቀሜታ እንደየሁኔታው ይለያያል። አንዱ ማህበረሰብ ላይ በጣም ብዙ ጉዳት ያመጣል፣ አንዱ ማህበረሰብ ላይ ደግሞ ጠቀሜታው የጎላ ሊሆን ይችላል። እና ያው undeniably ያመጣቸው ብዙ ነገሮች አሉ። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ አዎንታዊ ነገሮች ያመጣቸው አሉ። ፖለቲካዊ ላይ አሁን ይሄ የአረብ አብዮትን ማንሳት ይቻላል። መንግስታት ወድቀውበታል፣ ምንም ጥይት ሳይተኮስ። Black Lives Matter አሁን የቅርቡን ማንሳት እንችላለን። ያ ማለት ለ activism ትልቅ መሳሪያ ነው social media። Economically ም ያው ለብዙ ወጣቶች፣ ለብዙ ሰዎች ኢኮኖሚ መፍጠር ይችላል፣ ተደራሽ መሆን ይችላል፣ ብዙ ነገሮች መፍጠር ይችላል። እና እንደዚህ እንደዚህ እያልክ ብዙ ነገሮችን ማንሳት ትችላለህ። ግን እንዳልኩ ጥንድ ነው። አሁን ለምሳሌ አንዱ social media በጣም contribute ያደርጋል ተብሎ የሚነገረው ነገር ምንድን ነው? ይሄ informatization ወይም ደግሞ ሰፋ ያለ የመረጃ ፍሰት በየቶሎ update የሚደረገው። አሁን ይሄ አንድ አዎንታዊ ነገር ተብሎ ቢጠቀስ ከጎኑ ደግሞ misinformatization አለ አብሮ። የተሳሳቱ መረጃዎች ደግሞ በጣም circulate ማድረግ ይችላሉ በ social media። Cultural interaction ንም ያፋጥናል ብትል በዛውም ላይ ደግሞ አብሮ ደግሞ የባህል ወረራም ያመጣብሃል፣ ማጥፋትም ያመጣብሃል። ከአዳዲስ ሰዎች ጋር connection ይፈጥራል፣ communication ይፈጥራል ብለህ ስታስብ ደግሞ emotional alienation ደግሞ ያመጣብሃል። መሬት ላይ ማህበራዊ ህይወት ከጎረቤት ጋር የምትኖረው ህይወት ላይ ደግሞ alienated እየሆንክ ትመጣለህ። እና እንዳልኩ ብዙ ነገሮቹ በተቃርኖ የተሞሉ ናቸው። Positive የሆነ ነገር ያመጣል፣ negative የሆነ ነገር ያመጣል። እና እኔ አሁን እንትን የምለው more of ማህበራዊ ጉዳይ ላይ ብዙ crisis ኦችን አምጥቷል።
አሁን global ያው ወደ ኢትዮጵያ context ስናመጣው ለማህበረሰቡ negative ነገሩ ይበዛል።
Negative ነገሩ ይበዛል። እና ቅድም እንደተነሳውልህ ይሄ ከ identity formation ጋር ተያይዞ ሰዎች አሁን እየፈጠሩት ያለው የማህበራዊ ህይወት ላይ ብዙ ነገሩ ይሄ superficial የሆነ interaction ነው የሚኖረው። ያ ማለት በጣም meaningful ወደሆነ ነገር የማይቀየር አይነት አለ አይደለ? እዛው digital connection ኑ ላይ እና interaction ኑ ላይ የሚቀር አይነት ነገር፣ ብዙ ነገሩ በሀሰት በምናምን የሚሞላ ስለሆነ ማለት ነው። እና ይሄኛው ማንነት ላይ digital identity ው more of እንትን ይጎለዋል፣ እውነተኛነት ይጎለዋል። እዛ ላይ ስታተኩር ምን አለ የምታስበው አንተ፣ ይሄ illusion of community የሚሉት ነገር አለ። የሆነ ማህበረሰብ እንዳለ ይሰማሃል። Like አሁን ለምሳሌ አንድ ሰው የሆነ social media platform ኑሮት በዛ ላይ ብዙ ጓደኞች በመቶ ሺዎች የሚቆጠሩ ተከታዮች ሊኖሩት ይችላል። ግን ወደ እውነተኛ ህይወቱ translate ሲያደርገው it's nothing። የቸገረው የጨነቀው ጊዜ እንትን ሲል ከጎኑ ሆኖ የሚረዳው ሰው ላይኖር ይችላል። እና ከ genuinity አሁን ወደ እንትን ላምጣውና ይሄ አንድ ጂን ፖል ሳርተር የሚባል የ existentialism ፍልስፍና ሰው አለ። በጣም ብዙ contribution አለው ተብሎ የሚጠራ ሰው ነው እና ፈረንሳዊ ነው። The concept of genuine የሚለው ነገር አለ፣ ወይም genuinity የሚለው ነገር አለ፣ ወይም ደግሞ authenticity የሚለው ነገር አለ። እና ምንድነው እሱ ነገር? እሱ ከመጀመሪያው ሲነሳ ይሄ existence precedes essence ብሎ ያስባል። መጀመሪያ ህልውና ይቀድማል፣ ከዛ በኋላ ደግሞ ምንነት ይከተላል ነው ሀሳቡ። ምንድነው ባጭሩ? ሰዎች ሲፈጠሩ define የተደረጉበት value፣ nature፣ ማንነት፣ purpose የላቸውም። ግን በራሳቸው ምርጫና ድርጊት የራሳቸውን ምንነት define ማድረግ ይችላሉ። ይሄን ሂደት with freedom እና self responsibility ጋር ሲያከናውኑት authenticity ይለዋል እና ይሄ እውነተኛ ማንነትን ይመሰርታል ይላል። አሁን ዲጂታል ማንነት ላይ ስትመጣ ወይም ወደ online identity social media ላይ form የተደረገው ላይ ስትመጣ ይሄ ነገር የለም። ቅድም እንዳልኩ ሰዎች ምን ያመጣል? ለ identity crisis። ወደ ዞር ብለህ ወደ ማህበራዊ ህይወት ስትመጣ ሌላ ነገር ነው። Social media ላይ አሁን ለምሳሌ አንድ ሰው social media ላይ የተለያዩ የመኪና brand ኦችን፣ fancy የሆኑ ነገሮችን share እያደረገ ልታየው ትችላለህ። ምናልባት እውነተኛ ህይወቱን ዞር ብለህ ስታየው ረሃቤን በጾም ቁጠርልኝ እያለ እየማለደ የሚኖር ሰው ሊሆን ይችላል። በጣም ይሄ ከ reality ያፈነገጠ ሊሆን ይችላል። እና ምን ያመጣል ይሄ? በግለሰቦች ዘንድ የረጋ ማንነት እንዳይኖረው ያደርጋል። አንድ ሰው stable የሆነ ማንነት እና ብዙ ነገሮቹ ደግሞ በ fake፣ ይሄ ተጨባጭ ያልሆኑ ነገሮች ላይ depend የማድረግ አይነት ነገር እና social media ው አሁን በዋናነት እኛ feel የምናደርገው ብዙ ነገሮች በእኛ ሀገር ላይ ለ misinformatization የቀረበ ነው። Social media እንደ tool ማለት ነው። በጣም ሀሰተኛ መረጃዎች circulate የሚያደርጉበት፣ የጥላቻ ንግግሮች circulate የሚያደርጉበት፣ ቪዲዮዎችም ሊሆኑ ይችላሉ፣ image ኦችም ሊሆኑ ይችላሉ። እነዛ በጣም circulate ያደርጋሉ እና ይሄ ነገር እንደ ማህበረሰብ ምን ያመጣብናል? ይሄ moral decadency፣ ከግብረ ገብነት ወይም ደግሞ ምንድን ነው የሚባለው ስርዓት አልበኝነትን እያነገሰ ይመጣል። የነበረንን ማህበረሰባዊ እሴት እየሸረሸረ ግብረ ገብ ከሆነው አኗኗራችን አውጥቶ ወደ ሌላ ነገር፣ ወደ ማናውቀው፣ ወደ አልለመድነው መጥፎ ወደሆነ አይነት ማህበራዊ ግንኙነት translate ያደርጋል። ይሄ ፖለቲካው ላይ፣ ኢኮኖሚው ላይ ምናምን አስተዋጽኦ ያደርጋል እና እኛ ሀገር ላይ የ social media ው ሰው እርስ በርሱ እንዲራራቅ ነው እያደረገ ያለው። ጥላቻ ቶሎ circulate እንዲደረግ ነው የሚያደርገው። ወደ ማህበራዊ ህይወቱ ስትመጣ በወጣቱ ላይ ብቻ ሳይሆን አሁን ጎልማሳውም፣ ከጎልማሳውም እድሜ ክልል ከፍ ያለውም ራሱ ሰለባ እየሆነ ነው social media ላይ ባሉ content ኦች ማለት ነው። እና እሱ ነገሩ ብዙ ነገራችን እየረበሸብን ነው። እና ቅድም ታሜ ያለውም ራሱ የ identity ጉዳይ ሁለት አይነት ማንነት ስለፈጠረብን ነው።
በጣም በጣም ሁለት አይነት ማንነት የሚባለው ነገር አብዛኞቻችን ሁላችን ስልካችን ላይ የሆነ ማንነት አለ ኦንላይን ስንሆን፣ እዛ ደግሞ ከስልካችን ውጭ ደግሞ የሆነ ማንነት አለ እና ይሄ ሁለት አይነት ማንነት የሚባለው ነገርን በደንብ experience ያደረግነው ይመስለኛል each individual እዚህ ያለው ሰው። እና ይሄ ነገር በራሱ አሁን ካልከው ነገር ጋር ታሜም ቅድም ያለው ነገር አለና offline ማንነትህና ኦንላይን ማንነትህ የመራራቅ እድሉ ከፍተኛ የሚሆንበት ሁኔታ ነው ያለው። Most probably online ማንነት እንዳልከው ቅድም በሰዎች contribute ይደረጋል፣ በሰዎች affect ይደረጋል። በ follower ኦች እንደዚህ አድርግልን ሲሉ ልትሆን ትችላለህ አንተ ውስጥ የሌለውን። እና አብዛኛውን እንዲያውም በቅርብ የሆነ የወጣ ጥናት አለና እኛም እንደዚህ ዩቲዩብ ምናምን ልንጀምር ስንል ሰዎች እንደዚህ dual personality ያስፈልጋችኋል ይላሉ። እንደዚህ social media ስትወጣ ሁለት አይነት characteristic ያስፈልገዋል አንድ ሰው። አንደኛ ለምትገነባው social media ለዛ የሆነ ማንነት ያስፈልጋል። ሁለተኛ ደግሞ real የምትኖረው። እና ይሄ like በደንብ እንትን run እያደረገ ያለ ነገር ይመስለኛል። እና totally ትልቁ ነጥብ ብዬ የማስበው social media impact ለዚህ ማህበረሰብ እንደዚህ ሁለት የሆኑ ማንነቶችን የመፍጠር ነገር አለ ብዬ አስባለሁ። ቹዬ በዚህ ጋር የምትጨምረው ሀሳብ ካለ?
አዎ፣ እኔ first step ነው ይመስለኝ እንዲሁም የጉዳቱ ሁለት ማንነት መፍጠር የሚባለው። Finally ይሄኛው የተጫነብን ማንነት፣ social media ላይ ያለው ማንነት ያው ቅድም ካብሽ ጋር እንትን ስንለው እንደነበረው፣ ስንቀያየረው እንደነበረው ሀሳብ social media ውስጥ ያለው impact ማለት አንደኛ እኛ የምንፈጥረው ማንነትና ትክክለኛው ማንነታችን መካከል ያለው space ነው አንደኛው። ሁለተኛው ደግሞ ሌሎች የምንከተላቸው፣ follow የምናደርጋቸው፣ የምናያቸው፣ የምናነብላቸው ምናምን ሰዎች የሚፈጥሩብን ተጽዕኖ ደግሞ አለ እዛው circle ውስጥ ማለት ነው። እና በዛ በዛ የተነሳ አንዳንዴ ከሙሉ ለሙሉ ይሄኛው ማንነታችን ሞቶ ሙሉ ለሙሉ social media ባለው ማንነት ውስጥ ለመኖር የመሞከር እንደዚ አይነት ነገር አለ። አሁን ራስ ከማጥፋት የሚያደርሰው ያን ነው። መቼም አንድ የሰው ልጅ አንድ group ላይ ወይም አንድ social media ላይ በተፈጠረ community ሀሳብ ተጽዕኖ ውስጥ ገብቶ ራሱን ካጠፋ ራሱን ያላጠፋው ሌላውን ሰው ገድሎታል ራሱን። አንዳንዴ ብዙ ሰው በ30 ዓመቱ ሞቶ በ50 ዓመቱ ይቀበራል እንደሚባለው ማለት ነው። የሆነ ነገር ማድረግ ካቆምክ ወይም ራስህን፣ አላማህን፣ አስተሳሰብህን፣ የውስጥ የሆነውን ነገር መኖር ካልቻልክ፣ ምድር ላይ ትርጉም ያለው ህይወት መኖር ካልቻልክ already ሞተሃል በዛን ሰዓት። እና social media ውስጥ እየዋኘ ያለ ሰው አለ ብዙ። ድፍረቱን አግኝቶ ራሱን ያጠፋው ሰው እንዳለ በሙሉ ራሱን ሳያጠፋም በቃ ሙቶ የሚኖር ሰው አለ። Social media ውስጥ ያለው ማንነት በጣም ቀውስ የሆነባቸው ሰዎች
የሆነባቸው ሰዎች አሉ። እንዲሁም አስተውላችሁ ከሆነ ማህበረሰባችን ላይ አንዳንድ ሰዎች አሉ፣ like እነዚህ አሁን dual personality ላይ ጋር ተያይዞ ማለት ነው። ይሄ realistic personality ወይም offline ማንነታቸው ብዙም successful ያልሆኑ፣ ብዙም ሀሳብ የሌላቸው፣ እንዲሁም life ን win ማድረግ ያቃታቸው ሰዎች ብዙ ጊዜ እዛኛው ሁለተኛው dual personality ያቸው ኦንላይን ማንነታቸው ላይ win አድርገው እናያቸዋለን። ነገሮች
የእሱ እንትን አንደኛ
ከኢትዮጵያ ማህበረሰብ አንጻር መሰለኝ ታሜ ያለው ቅድም።
እኔ አሁን ታሜ ካለው ሙሉ ሀሳቡን የምስማማበት ሁኜ አንድ ማልስማማበት ሀሳብ እኛ አሁን ሙስሊምና ክርስቲያን እንደመሆናችን በጣም ጥሩ ነን የሚለው አይነት አለ። ለጥሩነት ጥሩ ቦታ አለን የሚለው ነገር እዚህ Bible ላይ ያለ ቃል አለ። ሰው ሌሊት በልቡ ክፋትን ያስባታል፣ በነጋም ጊዜ ኃይል ሲያገኝ ይፈጽማታል የሚል። ሰው ስልጣን ሲያገኝ ክፉ ከሆነ ያው መሳሪያውን tool ኡን አጥቶት ነው እንጂ ክፉ ነበረ ሲጀመር። ታዋቂ ሲሆን ክፉ ከሆነ ከመጀመሪያውም ክፋት ነበረ። ስድብን የትም ሊያመጣው አይችልም። ሰው የውስጡን አውጥቶ ይለብሰዋል የሚባል ሳይኮሎጂ አለ አይደል? የምንለብሰው ልብስ color ራሱ expose መሆን ለመፈለግ፣ በሰዎች ለመወደድ፣ ለመታየት መፈለግ፣ ድብቅ ለመሆን መፈለግ፣ ይሄን በሙሉ ያሳያል። የምንለብሰው ልብስ color እንኳን የውስጣችንን አውጥተን የምንለብሰው። አንድ ሰው colorful የሆነ ነገር የሚለብስና ጥቁር ልብስ የሚለብስ ሰው psychologically mindset ኡ በጣም የተለያየ ነው። እና ወጦ social media ላይ የሚሳደብ ሰው ታዋቂ ለመሆን ብቻ ብሎ አይደለም። ታዋቂ ለመሆን ብሎም ተሳደብ ብትለው መሳደብ አይችልም። ያን ሰው ማንነቱ ያነ ከሆነ የትም ሊያመጣው አይችልም። ኢትዮጵያ ውስጥ ደግሞ ትልቅ የሚመስለኝ በውስጣችን የተደበቀ ክፋት አለ ብዬ እንዳስብ የሚያደርገኝ እንደ ሀገር እንደ ሕዝብ ንስሐ ልንገባበት የሚገባ ጉዳይ የሚመስለኝ መጥፎ ነገር እንወዳለን። አሁን በዓለም ላይ በ movie ም በምናምንም በመጽሐፍ ምናምን ስትሄዱ ይሄ ምንድነው እንደ bad boy character ወይም መጥፎ እንደዚህ አይነት ነገሮች ከ acting አንጻር ተወዳጅ ሊሆኑ ይችላሉ እንጂ ብዙ ጊዜ መጥፎ ሰዎች የግድያ ሙከራ ሁሉ ይደረግባቸዋል ሌላው ዓለም ላይ። ከኛ ላይ ደግሞ በጣም መጥፎ ነገር እንወዳለን ይመስለኛል። ይሄ መጥፎ ባህሪ የሚያሳይ ሰው፣ ሰዎችን የሚያዋርድ የሚጨነግፍ ምናምን ሰው ብዙ ከሚሰራ ይልቅ አሁን social media ላይ አይደለም mainstream media ላይ እንኳን አለ ቲቪዎች ላይ ምናምን አንድ ፕሮግራም ላይ ለምሳሌ ሙዚቃ ላይ ጥሩ ነገር ከምትሰራ ይልቅ ሙዚቃዎችን የምተችበት ፕሮግራም ብታዘጋጅ ታዋቂ ትሆናለህ። እና ኢትዮጵያ ውስጥ አሁን ቤላ ያለው በጣም እንትን የሚለኝ ሀሳብ ብዙ ጊዜ ህይወት ላይ በአካል ስናውቃቸው በጣም የሚያስቁን ሰዎች እኛ አሁን አብረውን ያደጉ ምናምኑ ነው ፖለቲካ ላይ ምንም እውቀት የሌላቸው ምናምን ሰዎች የፖለቲካ ልክ እንደ መሪ እየታዩ የምታያቸው ሰዎች አሉ።
ሰዎች አሉ። እሱ በጣም failure
በጣም ወንጀለኛ ሰዎች ሆነው ንጹህ ነው ለህዝቡ ንጹህ ነው የቀረቡ ሰዎች አሉ።
እንደ ጀግና እንደ hero።
አዎ፣ እና ልክ ደግሞ በሃይማኖቱም በኩል ደግሞ real life ኣቸው በጣም የሚያስቁ ነው። እዛኛው ላይ ደግሞ ልክ ኃይለኛ ሰው ሆነው የሚቀርቡ ሰዎች አሉ። እንደ አዋቂም ደግሞ ሆነው የሚቀርቡ ሰዎች አሉ ምንም እውቀት ሳይኖራቸው። እና ያን ምን መሰላችሁ፣ ይሄ ክፉና ተሳዳቢ ሰው ብቻ ሳይሆን ትንንሽ ሰዎችን የማግነን እንትን አለብን። ኢትዮጵያ ውስጥ አሁን support የማድረግ፣ ሰዎችን የመደገፍ፣ ሰው ሲሰራ በርታ ማለት ምናምን ችግር አለ። በተቃራኒው ግን በቃ ተቺ ተሳዳቢ ምናምን ሰው ታዋቂ የመሆንና የመከበር እድሉ ሰፊ ነው። ለምሳሌ እንዳልካቸው ዘነበ የሚባል ልጅ ነበረ ጄቲቪ ላይ ማለት ነው። አሁን ቲቪ የለም። እሱ አሁን መጽሐፍ ይተቻል፣ ፊልም ይተቻል፣ ሙዚቃ ይተቻል፣ የጤና ባለሙያዎችን ይተቻል፣ የመንግስት አካላትን ይተቻል፣ ህዝቡንም ይተቻል ምናምን ጋዜጠኞችን even ይተቻል። በጣም ትልልቅ ጋዜጠኞችን ምናምን ብዙ ባለሙያዎችን በቃ በአጠቃላይ። እና ሰው በጣም ነው የሚወደው። ትችቱን ሳይሆን የሚወደው እንደ ባለሙያ። ለምሳሌ አሁን ሪሞት የሚል ፕሮግራም ነበር የምታስታውሱ ከሆነ፣ እሱ አሁን ከእውቀት አንጻር ነው የሚተቸው፣ ተቀባይነቱ ትንሽ ነበረ ልጁ የምታስታውሱ ከሆነ። ይሄኛው ግን ይሳደባል አለ አይደል? Personal ያደርገዋል። ለምሳሌ በፊቱ ሊያሾፍበት ይችላል ዘፋኙን በመልኩ ወይም በሆነ ጉድለቱ ወይም በምናምን። እና ያን እንደዚህ አይነት ነገር የመውደድ አባዜ ስላለብን በጣም እናገናቸውና እነሱን ጥጋቡን አይችሉት
ዘፋኙን መገምገም ሳይሆን
bully ወደ ማድረግ አለ አይደል? አሁን ለምሳሌ ሙዚቃ ስተች እኮ እነ ሰርጸ ሰው እስኪስቅብ ድረስ ሊተቹ ይችላሉ። ግን ከሙዚቃ አንጻር ነው አላ ድምፅህ እንደዚህ ነው የሆነ pitch ምናምን የሚሉት ነገር አለ እኛ የማይገባን ብቻ ከሙዚቃ አንጻር ነው ሊተቹ። ፊልምም ቢሆን directing ኡ እንደዚህ ነው፣ script ኡ እንደዚህ ነው፣ ትወናው እንደዚህ ነው ነው ሊተች የሚገባው እንጂ ይሄ ሰውዬ በተገኘበት ይገደል ይላል። ለምሳሌ አንዱን ዘፋኝ ኢትዮጵያ ውስጥ ያው ለምሳሌነት እንዳልክን ጠቀስኩት እንጂ በጣም ብዙ ሰዎች ምንም ሳይሰሩ ምንም አይነት ጉዳይ ላይ ጥረት ሳያደርጉ በአጭሩ ታዋቂ የሚሆኑበት መንገድ ነው ኢትዮጵያ ውስጥ። Social media ላይ ይከፋል። ያን አሁን ያወራሁት mainstream media ላይ ነው።
በእርግጥ ትልቅ ኃላፊነት የሚጠይቀው ከ social media በላይ ያንኛው ሚዲያ ነው። ምክንያቱም ሰው መርጦ ከፍቶ አይደለም የሚያየው። አንድ ቤት ውስጥ ቲቪ ሲከፈት እናት፣ አባት፣ ልጅ ምናምን በሁሉም የእድሜ ክልል በሁሉም አይነት ሁኔታ ውስጥ ያለ ሰው ያየዋልና social media ላይ ደግሞ control መደረግ የሚችል ነገር አለው። Disadvantage ኡ መዘጋት አለመኖር የሚችል ነገር ነው። ግን social media ላይ በጣም ብዙ፣ በተለይ አሁን ቅርብ ጊዜ ኢትዮጵያ ውስጥ ቲክቶክ በጣም ካደገ በኋላ በፊት ፌስቡክን በጣም ከምናማረው በላይ የጥላቻ፣ የብልግና፣ የግብረ ሰዶም የምናምን የእንደዚህ አይነት ነገሮች በጣም ማስታወቂያ ሆኗል በጣም። እና ይሄ ሌላው ጉዳቱ እንዳለ ሆኖ የ social media ግን ትንንሽ ሰዎችን አግንነን ሀገርን የሚያጠፋ የብሔር ጉዳይ ውስጥ እንዲገቡ፣ የሃይማኖት ጉዳይ ውስጥ እንዲገቡ፣ ሰዎችን ሰዎች ከሰው የሚያጋጭ ነገር እንዲያደርጉ። ለምሳሌ ኢትዮጵያ ውስጥ ከቅርብ ዓመት በፊት በኢትዮጵያ አንደኛ የፌስቡክ ተከታይ የነበረው አንድ አክቲቪስት ተከብቤያለሁ ምናምን ብሎ አንድ ከተማ ፈርሷል። በሱ በተነሳ አመፅ አንድ ከተማ ሙሉ ለሙሉ ወድሟል። እና this much በጣም ተጽዕኖ ፈጣሪ ነገር ሆኗል። እና እንደኔ social media ማለት ጎጂ ነገር አይደለም ሲፈጠር፣ ጠቃሚም ነገር አይደለም። አንድን ጉዳይ የሰው ልጅ ነው ጠቃሚም ጎጂም ሊያደርገው የሚችል። ምክንያቱም ፌስቡክ ብቻውን ተነስቶ ማንንም ሊገል አይችልም። የፌስቡክ አጠቃቀማችን ነው ሰውን ሊገለው የሚችለው። የዩቲዩብም የሌላውም ጉዳይ ለምሳሌ ዩቲዩብ ላይ መማር ይቻላል። አሁን አንድ ጉዳይ እዚህ ሀገር ላይ ትምህርት ቤት የሌለበትን ጉዳይ በ scholar ወይ በምናምን በሆነ እድል ብቻ ሄደህ የሆነ ሀገር ልትማረው የምትችለው፣ አቅም ከሌለህ ደግሞ በጣም ብዙ ብር ከፍለህ ልትማረው የምትችለው ሙያ ቁጭ ብለህ ትልቅ ዩኒቨርሲቲ ነው ዩቲዩብ፣ ሙያ መማር ትችላለህ። እኔ ለምሳሌ አሁን ካሜራ፣ ፎቶ ማንሳት፣ ቪዲዮ መቅረጽ፣ edit ማድረግ እንደዚህ አይነት ነገሮችን ዩቲዩብ ላይ ተምሬ በዛ ጉዳይ ላይ ነው ስራ የጀመርኩት። እኔ በምኖርበት አካባቢ እንደዚህ አይነት ትምህርት ቤትም የለም። አንደኛ ያሉ ትምህርት ቤቶች እንኳን አዲስ አበባ ሄጄ ልማር ብል እንኳን ዩቲዩብ ከሚያስተምረው ያነሰ ነገር ነው ሊሰጡ የሚችሉትና በጥሩ ነገር መጠቀም ይቻላል። ግን እኛ በጣም ለክፋት እየተጠቀም በጥሩ የሚጠቀሙ ሰዎችን እንኳን ብታያቸው አሁን ኢትዮጵያ ውስጥ በጣም ብዙ የተራበ ሰው አለ። በልቶ ማደር በጣም ትልቅ ጥያቄ ነው እና የተራቡ ሰዎችን የሚያግዙ ሰዎች አሉ social media ላይ። ያው ማገዝ የግድ social media ላይ ነው ባይባልም mobilize ለማድረግ አለ አይደል? የሆነ የዓለም ጫፍ ላይ ያለ ኢትዮጵያዊ የሚሆን አካል በቀላሉ ብር ይልክልሃል። የሆነ ጉዳት ለምሳሌ አሁን ጎፋ ላይ የተደረገውን ነገር ብታይ ሙሉ ለሙሉ ያንን ነገር አሁን መንግስት እንደዚህ አይነት ነገሮችን የመሸፈን አቅሙም ፍላጎቱም የለውም። እኛ ሀገር ላይ የተፈጥሮ አደጋ ሲደርስብህም ምንም ሲሆን ሊደርስልህ አይችልም። ስለዚህ ገንዘብ አሰባስበው ሰዎችን የሚረዱ ያው መጥፎ ነገር የሚሰሩ ሰዎች እንዳሉ ሆነው አሁን እንደነ መልክተኛው እንደነ ማስተር አብነት ምናምን አይነት ሰዎችም አሉ። Social media ላይ በጣም ብዙ የወደቁ ሰዎችን የሚያነሱ እና እነሱን አርአያ አድርገው ደግሞ ልጆች እንደነሱ መሆን ነው የምፈልግ፣ እንደ መልክተኛው መሆን ነው የምፈልግ ምናምን የሚል ተጽዕኖ ራሱ ያሳደሩ ሰዎች አሉ። ግብረ ገብን ጥሩ ነገርን ወይም እውቀትን የሚያስተምሩ ሰዎችም አሉ። ግን most probably እንደኔ ጥናት ባላደርግበትም percent ማስቀመጥ ባይቻልም ጥቅሙ በጣም እኛ እየተጠቀምን ያለ ነው በጣም ትንሿን ነው። ብዙ ለመጠፋፋት፣ ለመጠላላት አሁን የምታየው ኢትዮጵያ ውስጥ ያለው ዘረኝነቱ ምናምኑ ሰውን መገዳደሉ ምናምን ሁሉም ነገር የመጣው በጣም ብዙ ነገር ትንሽ የነበረችውን ክፋት በጣም በ social media በማዘዋወር ነው። እና የ social media በጣም
እንደ ማህበረሰብ
አደገኛ አደገኛ እንደ ኢትዮጵያ ብቻውን social media ጎጂ ነገር አይደለም። ምክንያቱም አንድ ነገር የሚያርፍበትን ቅርጽ ነው የሚይዘው አለ አይደለ? ውሃውን እዚህ ብርጭቆ ስታረጉትና ሃይላንድ ስታረጉት ቅርጹንም ቀለሙንም ይቀይራል። እና neutral ነው social media በባህሪው ጎጂ ሆኖ ሳይሆን እኛ ግን ገብተን social media ላይ መጥፎ ነገሮችን በማድረግ ከዛ ደግሞ እንደ ህዝብ መጥፎ የሚሰሩ ሰዎችን በማበረታታት በጣም ኃይለኛ መጠፋፊያ መሳሪያ አድርገነዋል።
Social media እንደኛ እንደ ማህበረሰብ የምናየው ነገር እኛም እየኖርንበት ያለው ነገር ስለሆነ አንዱ በጣም እያመጣ ያለው ጉዳት consumerism የሆነ culture በጣም promote ያደርጋል። አሁን እንትና ይሄ ሲግመንድ ፍሮይድን ካወቃችሁት ሲግመንድ ፍሮይድ 1930 ላይ የጻፈው አንድ በጣም masterpiece የሆነ መጽሐፍ አለና Civilization and Its Discontents ይላል። እና እዛ ላይ የሚያነሳው ሀሳብ modernization እና civilization ላይ ሲመጡ ግለሰቦች ላይ ቅር መሰኘትን አለመደሰትን የሚፈጥሩ ብዙ ነገሮች አሉ ይላል። አንደኛው ዋነኛው ነገር consumerism የሆነ culture ነው። Consumerism culture ማለት በቃ ደስታ የሚገኘው ቁሳዊ ነገሮችን ብቻ በማሳደድና በማከማቸት ነው የሚል አይነት እሳቤ ማለት ነው። አሁን የኛ social media influencer የሚባሉትን social media ላይ በጣም ብዙ follower እና friend አላቸው ተብሎ የሚታሰቡ ሰዎችን ካያችሁ promote የሚያደርጉት ነገር ምንድን ነው?
እነዛ ሰዎች። በነገራችን ላይ ይሄ የስራ ማስታወቂያ site ኦችን ምናምን ካያችሁ አንድ የስራ መደብ አለ፣ እንደ አዲስ አሁን add የተደረገ social media influencer የሚል የስራ መደብ አለ። እንደ አዲስ company ዎች፣ ተቋማት ምናምን የሚቀጥሩት ማለት ነው። እና እነዚህ ይሄ consumerism culture በጣም targeted በሆነ advertisement እና promotion ነው የሚመራው። Promote የሚደረጉት vacation ኖች፣ ይሄ በጣም የተለያዩ trendy ፋሽኖች፣ ልብሶች፣ ይሄ በጣም updated እየሆኑ የመጡ ይሄ ቴክኖሎጂ እቃዎች፣ ሰዓቶች፣ አልባሶች፣ መኪናዎች፣ ሽቶ ምናምን ነገር እነዚህ በሙሉ በጣም በቃ ደስታ በእነዚህ ነው የሚገኘው የሚል አይነት እሳቤ ነው ማህበረሰቡ ላይ እየሰረጸ ያለው።
መኪናዎች፣ ሰዓቶች፣
እና እነዚህ ደግሞ ዝም ብሎ በተራ ነገር የሚደረጉ አይደለም። በጣም targeted በሆነ በተጠና መንገድ promote እየተደረጉና advertise እየተደረጉ ነው የሚፈጠሩት። እና አሁን ከተለያየ ቦታ ላይ የተለያየ የምግብ አይነት እየሄዱ እያሳደዱ፣ የተለያየ ቦታ ላይ የሆነ life spend እያደረጉ፣ የሆነ መጠጥ እየጠጡ፣ የሆኑ ልብሶችን እየገዙ ምናምን አይነት ነገር በጣም social media ው ላይ content ኡ ላይ እንትን ይላል፣ በጣም dominate የሆነ ይወጣል። እና እሱ ነገር የእኛን እንደ ማህበረሰብ ራሱ ይሄ ደስታ የሚገኘው በቃ በቁስ አካልን በማሳደድ እና ያን accumulate በማድረግ ነው፣ possess በማድረግ ነው የሚል አይነት thinking እና እሳቤ እየፈጠረብን ነው። ይሄ እሳቤ ደግሞ ምን ያመጣል? Comparison ያመጣል በሰዎች መካከል። የሆነ ሰው የሆነን ነገር own አድርጎ ስታየው ከዛ አንተ ካለ ጋር ደግሞ compare ታደርገዋለህ። ይሄ በሰዎች life ውስጥ ምንም ነገር ይኑረው አንድ ሰው ራሱን የሆነ comparison ውስጥ ከከተተ ድረስ በ material possession ቅር መሰኘትና በቃ የሆነ ራስን የሆነ እንደ መጥላት ወይም እንዳለመውደድ፣ በህይወት ደስተኛ እንዳለመሆን አይነት ይሄ life frustration ይፈጥርበታል። እና እነዚህ ነገሮችን በጣም encourage እያደረገ ነው እኛ ማህበረሰብ ላይ። እኛ 90 ስንኖር እኮ 90s ላይ ምናምን በብዙ ነገር እኮ ያው ያለን ነገር እንትን እያልን ምናምን ብዙ ነገሮች ከ material ወጣ ባሉ ነገሮች ነው ደስታን seek የምናደርግ የነበረው። እና አሁን እንደዚህ አይነት thinking እየመጣ ነው።
Materialism
Materialism ን በጣም entrench እያደረገ ነው ማህበረሰቡ ላይ።
እያደረገ ነው ያለ። ለኛ ለማህበረሰባችን ደግሞ ይሄን ነገር face በሚያደርግበት ሰዓት ላይ how to use social media የሚለውን አጠቃቀም ገና በደንብ find out ያላረገ ህዝብ ስለሆነ ይሄ በጣም ትልቅ ጉዳት እያመጣ ነው።
ደግሞ ከድህነት ጋርም በጣም የሚጋጭ አይነት ሀሳብ ስለሆነ አሁን የገንዘብ ምንጮች አይታወቁም ብዙ ጊዜ ኢትዮጵያ ውስጥ እንደምታውቁትና ልክ አሁን እነዛ lifestyle ኦች promote ሲደረጉ ያንን የማድረግ ፍላጎት ያለው ወጣት ይፈጠራል።
የሚጋጭ ሀሳብ ነው።
የማድረግ አቅሙ ደግሞ የሌለው ማለት ነው። እና ለወንጀል እና ለተሳሳቱ ስራዎች፣ መጥፎ ለሆኑ ተጽዕኖዎች በጣም ተጋላጭ የሆነ አይነት ወጣት እንፈጥራለን። ያንን ማድረግ አለበት፣ ተጽዕኖ already ያድሮበታል። ገንዘብ ደግሞ የለም፣ ያንን ለማድረግ አቅሙም የለም። አሁን በእኛ ሀገር ለብሶና በልቶ ማደር ነው እንጂ ጥያቄ እንደዚህ ዓለምን መዞር ምናምን እንደዚህ እንደዚህ አይነት ነገሮች ትልልቅ ቢዝነስ ላላቸው ሰዎች ራሱ በጣም luxury ነው። ኢትዮጵያ ውስጥ ትንሽ በጣት የሚቆጠሩ ሰዎች ነው ይሄን ማድረግ የሚችሉ። እና ተራው ወጣት እኩያ ያንን ሲያደርግ ስታይ ያንን ለማድረግ በጣም እንትን የሆንክ ሰው ካልሆንክ፣ ያንን ማሸነፍ ካልቻልክ፣ ያንን ስሜትህን መግዛት ካልቻልክ ወንጀልም ይሁን ማንኛውንም መጥፎ ነገር መስራት ትችላለህ። እንዲያውም የሆነ ጊዜ ምን አየው መሰለህ፣ ይሄ ተጽዕኖ ያሳደረውን ነገር በረከት ገበሬዋ የምትባል የምታውቋት ምናልባት፣ እሷ የሆነ ቀን የአባቶች ቀን ነውና ግጥም ታነባለች እና የበእውቀቱን ግጥም ነው ያነበበችው። እና መላክነህ ሉሲፈር የሚል ቃል አለው የምታስታውሱ ከሆነ። እና ኢሉሚናቲ ናት ምናምን የሚሉ፣ ሁሉንም ኢሉሚናቲ የሚሉ አካላት አሉ አይደለ? ኢሉሚናቲ ናት ምናምን አላት። አንደኛ ሉሲፈር ማለት የግድ ሰይጣን አይደለም ከትርጉምም አንጻር። ሁለተኛ ግጥሙ ላይ የበእውቀቱን ስዩም ግጥም ላይ ነዋሪ አልባ ጎጆዎች ላይ ገብታችሁ ብታነቡት ትርጉሙ እንደዛ አይደለም፣ የአውዳዊ ፍቹ እንደዛ አይደለም። እሷ ደግሞ ራሷ የገጠመችውም አይደለም። ከዛ ኢሉሚናቲ ናት ተብሎ በጣም ተወራ፣ በጣም ማለት ነው። እና የ social media ውን ደግሞ ታውቁታላችሁ፣ አሽቃባጩን ሃይማኖተኛ ነኝ የሚለው ምናምን። ከዛ ወጣ ሚዲያ ላይ ስትናገር በጣም እንትኔን የገዛው ነገር ብዙ ሰው አለች፣ ብዙ ወጣት inbox አድርጎልኛል አለች። እንዴት ነው ኢሉሚናቲ ሆነሽ ሀብታም ሆነሽ እና እኛም መግባት እንፈልጋለን ብሎ በጣም ብዙ ሰው ጠይቆኛል አለች። እና የሚሳደበው ሰው እንኳን ብዙ ሰው ጠይቋት ሊሆን ይችላል በውስጥ በምንም መንገድ ይሁን ገንዘብ አገኝ የሚባል አይነት mindset እና ያችን ገንዘብ አግኝቶ ያንን ተጽዕኖ ያሳደረበትን የፋሽን እና የ luxury life ለማድረግ ዝግጁ የሆነ ብዙ ወጣት እንዳለ ያሳያል። Even ቲቪ ላይ እንኳን ዜና ተሰርቷል እኮ ኢትዮጵያ ውስጥ ለእንደዚህ አይነት ለጥልቁ ዓለም ምናምን አባላት ለመሆን 500,000 ብር መመዝገቢያ፣ 500,000 ብር ያለው ሰው እንኳን መመዝገቢያ ሰጥቶ ጠፍተው ሰዎቹ ምናምን ይያዙልን ምናምን ብለው ዜና አሰርተዋል።
በደንብ የተሰለፈ
በዚህ ደረጃ ነው እና ሰው በጣም ኃይለኛ ገንዘብ የመደርደርና እንደዚህ አይነት ነገሮች ውስጥ የመግባት ፍላጎቱ በጣም ተሰርቶበታል social media ላይ እና አደጋ ላይ ነው ወጣቱ።
አይ፣ ቹቻውን ሲያነሳ እሷ ላይ ያመጡትን ነገር እንትን ሲል የሆነ ነገር አቃጨለብኝ እና ይሄ በጣም social media ው ለ collective ለሆነ ሴንሰርሺፕ በጣም የተጋለጠ ነው። ይሄ ለአንዳንድ ሰዎች እንደ ሲኦል አይነት ነገር ይፈጥራል። በነገራችን ላይ ሴንሰር ሲደረግ በ social media የሆነ ሰው ሀሳቡ ሲታፈን ወይም ደግሞ ሲተች ወይም ሲወገዝ እና ያው ማንሳት እንችላለን ሰዎቹን እነ ዲሽታጊና ሌሎቹን ምናምን በሚያራምዱት እንትን እንዴት ሲኦል ነገር ፈጥሮባቸው ያው እየወጡ ወደ በጣም frustrate አድርገው ከማህበረሰብ ተነጥለው የኖሩ ሰዎች አሉ። እንደገና ደግሞ mental health ደግሞ ጉዳይ በጣም crisis ውስጥ ገብተው እንትን ያሉ ሰዎች አሉ። ራሳቸውን ያጠፉ ሰዎች አሉ። በ hashtag hashtag እንትን ምናምን እያሉ እየሄዱ ምናምን እና ለዛም ነገር ደግሞ ያለውንም ነገር አብረህ አሁን ጠቆምከው በጣም።
አይ፣ በጣም አሪፍ። ስለዚህ discussion ኣችን እንግዲህ ወደ መገባደጃው እየደረሰ ነው። የመጨረሻ ጥያቄ የሚሆነው እስኪ life ከ social media በፊት የነበረው ነው የሚሻለው ወይስ ከአሁን ያለንበት ነው የሚሻለው የሚለውን ታሜ።
ያ ከ social media በፊት በጣም እንትን ነበረው፣ በተለይ ማህበራዊ ጥቅም ነበረው በጣም በብዛት ማለት ነው።
የትኛውን ትመርጣለህ?
እሱን እኮ ነው መምረጥ አልቻልኩም። ግን like ግዴታ ከተባለ ቀር ከነ ምናምንቴው ይሄኛው ይሻለኛል። Social media ጋር ያነ ብዙ memory ዎች ነበሩት። ነገር ግን like ብዙም ስለማናውቅ ነበር ባለን የምንደሰተው የነበር። አሁን ግን ለምሳሌ ስልህ አሁን ከዓለም ጋር እኩል እየሄድን ያለንበት ነገር ነው። ድሮ ስለ ዓለም ጭራሽ የማናውቅበት፣ ትዝ የሚልህ ከሆነ ዋፕዳም ላይ ነበር እንትን ሙዚቃ ራሱ አውርደን የምንሰማ የነበር እዛ ጋር ብቻ ነበር። አሁን ግን ድሬክ ሲለቅ ድሬክን የምትከተለው ከሆነ ወዲያው ከዓለም ሕዝብ ጋር እኩል ማዳመጥ የምትችልበት time ላይ ነው ያለው። ይሄ ነገር ደስ ይላል እና ከድሮ እንትን የተሻለ ነው ብዬ ማስበው ከድሮ የሆነ collective የሆነ የሰፈር ኑሮ ብቻ ነው ልትኖረው የምትችለው። ዓለም ላይ ምን እየተፈጠረ ይሆን እንደሆነ አታውቅም። Even እንትን እንደ ድሮ አኗኗራችን ቢሆን ኮሮና ገሎ ነበር የሚጨርሰን። ስለዚህ አሁን የተሻለ ቦታ ላይ ነን፣ ግን መጥፎ ጎኖች አሉት። Still ግን ከድሮ የአሁኑ ይሻላል ነበር።
አብሽስ?
ያው ሁለቱም ጥሩ እና መጥፎ ጎኖች አሉት። ግን እኔ personally ሳየው ከ social media integrate ከማድረጌ በፊት የነበረው life more of ራሴን በጣም የማበቃበት የማሳድግበት አይነት ነገር ነበረው። በእንትን ማለት ነው። አሁን ለምሳሌ በንባብ በምናምን ነገር በጣም fully immersed ነበርኩ። Social media ከመጣ በኋላ ይህን ነገር kill አድርጎብኛል፣ distracted ሆኛለሁ እና social media ከገባው በኋላ ብዙ ነገሮቼ በ social media ው ጥገኛ እንደሆን አድርጎኛል። Even connection አሁን አልታወቀኝም ወይም ጥናት አልሰራሁለትም እንጂ ከማህበረሰቡ ራሱ deviate ያደረግኩ አይነት ስሜት ይሰማኛል። እናትና አባቴ ቁጭ ብሎ አይን አይኔን እያዩ ማውራት እየፈለጉ እኔ ስልኬን ነው የምነካካው፣ ስልኬ ላይ ነው ያለሁት። እንደዚህ አይነት ነገር ፈጥሯል እና ይሄ social media ላይ አንዱ በጣም መጥፎ እንትኑ ነገሩ ምንድን ነው? ይሄ MoFo የሚሉት ነገር አለ፣ FOMO የሚሉት ነገር አለ። FOMO፣ fearing of missing out። ምን አምልጦኝ ይሆን፣ ማን ላይ ምን ተባለ፣ ምን አዲስ ነገር መጣ፣ ምን አይነት ነገር አለ ምናምን የሚለው ነገር በሙሉ አእምሮን በጣም በቃ ይቆጣጠረዋል ያን ነገር። እና ያ ነገር ሲመጣ ምንድነው አንተ የምትሆነው? ሀሳብ ሁሉም ነገር በሙሉ ወደዛ የመግፋትና እዛ ላይ የማስቀመጥ አይነት ነገር tendency ይፈጥራል። እና እዛ ላይ ደግሞ የምታያቸው ነገሮች ደግሞ በጣም ስፍር ቁጥር የላቸው። Entertainment አለው፣ education አለው፣ በጣም ብዙ ነገሮች አሉት፣ culture አለው፣ art አለው። እነዚህ እነዚህ ነገሮች በሙሉ ይሄ age of distraction ነው ያመጣብኝ ለኔ personally። አሁን የኖርኩት ያለው life full of distraction ነው አእምሮዬ። እንትና ይሄ የሮማው መሪና ፈላስፋ የነበረ አንድ ማርከስ ኦሬሊየስ የሚባል ሰው አለ እና እሱ ምን ይላል? ለእርጋታው የቀረበ ለጥንካሬው የቀረበ ነው ይላል። እና social media ባለበት አሁን በዚህ system ላይ እኔ ራሴን mentally settled እንደሆንኩ አድርጌ መውሰድ አልችልም። በጣም distract የሚያደርጉ ነገሮች አሉ። ይሄ እንዳልኩ የ FOMO የሚባለው feeling ሁሌም በየ minute ኡ provoke click ያደርጋል አእምሮዬ ላይ፣ በቃ ወደዛ የመሄድ ወደዛ ምናልባት ወደዛ የሚሄድበትን ሰዓት ከእናትና ከአባቴ ጋር የሆነ meaningful የሆነ conversation ላይ engage ባረግ፣ ከጎረቤት ጋር የሆነ ነገር ብፈጥር፣ ከዘመድ ጋር የሆነ ነገር ውስጥ ብገባ፣ ወይም ደግሞ personally ራሴ የማደርጋቸው ነገሮች አሉ፣ የግል ጉዳዮች፣ መጽሐፍ ማንበብ ምናምን አይነት ነገሮችን productive ሊያደርገኝ ይችል ነበር፣ ወይም ደግሞ life ኤን meaningful የሆነ ትርጉም ሊሰጠው ይችል ይሆን ነበር። ግን አሁን ላይ ይሄ full of distraction ሆኖ መጥቶብኛል social media። እና ከዛ አንጻር እንትን አለው፣ የጠቀመኝም ነገር አለው። ግን ለእኔ ግን personally ግን ይሄ psychological እና mental settlement መያዝ አልቻልኩም።
ስለዚህ ያንኛውን ትመርጣለህ።
Social media age ያንኛውን እመርጣለሁ። More of እዛ ላይ የነበረው life በጣም meaningful ነው። እዚህ ላይ ያለው ደግሞ የሆነ superficial የሆነ ነገር ነው ያለው።
በጣም አሪፍ፣ በጣም አሪፍ። ቹ።
በጣም ብዙውን ሀሳቤን አብሽ ገልጾታል እና ያልገለጸውን ነገር ብቻ እንትን ለማለት ልሞክር። ባለፈው እንዲያውም እያወራን ነበር እና የምታስታውሱ ከሆነ እኛ ዩቲዩብ ስንከፍት የከፈትን ቀን ኢንተርኔት ተከፍቶ ነው። በሆነ ምክንያት ኢንተርኔት ተዘግቷል ለአንድ ዓመት። እና እዚህ ቤት እንገናኝና ያው ዩቲዩቡ ሳይጀመር ግን የዩቲዩቡ ልክ pre production ምናምን አካባቢ የሆነ ዝግጅት ላይ ያለን ማለት ነው፣ ረጅም ሰዓት ትልልቅ ሀሳቦችን ምናምን እናወራ ነበር። እና የመጨረሻ ኢንተርኔት ሲከፈት ምን አልኩት ላብሽ፣ በእርግጠኝነት አሁን ኢንተርኔት እየተጠቀምን ስለምንመጣ ከዚህ በኋላ እንደዚህ አናወራም፣ እንደዚህ ሀሳብ አንቀያየርም። Even ዩቲዩብን ራሱ የከፈትነው ኢንተርኔት ስላልነበረ ነው። አላ አሁን ብዙ ሀሳብ፣ ብዙ ሰው፣ የብዙ ወጣት ችግር ብዙ ሀሳብ ያስባል፣ ብዙ ሀሳብ ያወራል። እዛው አውርተን እዛው ወደ social media እንገባለን። በጣም ብዙ information ወደ አእምሯችን ይገባና confuse ያደርገናል።
ይደላለዛል።
ምንም ስራ አንጀምርም። ብዙ ስራ እናስባለን፣ ብዙ ቢዝነስ እናስባለን። ያንም የ social media ው ተጽዕኖ ነው። የትኛውንም አንጀምረውም እና ዩቲዩቡ እኛ በጣም እድለኞች ነን ብዬ ነው የማስብ። እንዲሁም ዩቲዩቡን ያሰብነው፣ content create ያደረግነው፣ ስንጽፍ የነበረው፣ ስንወያይ የነበረው ኢንተርኔት በሌለበት ሰዓት ነው። ኢንተርኔት ቢኖር የመጀመሪያ እድላችን በብዙ percent ይቀንስ ነበር።
ዝቅተኛ ነበር።
የመወያየት፣ ሀሳብ የመቀያየር፣ መጽሐፍ የመገባበዝ፣ ፊልም የማየት፣ የፊልምም እንደዚህ እንደዚህ አይነት ነገሮች፣ ከሰዎች ጋር communicate የማድረግ፣ ረዥም ሰዓት ለ2 ሰዓት ለ3 ሰዓት በአንድ ጉዳይ ላይ እናወራ ነበር። ከዚህ ልክ አሁን ካሜራ ቁጭ ብሎ አወራን እንጂ ፖድካስት የሚመስል ነገር አውርተናል ብዙ ጊዜ።
በደንብ።
ያን ነገር ኢንተርኔት ከመጣ በኋላ አይታችሁት ከሆነ አድርገነው አናውቅም። አሁንም በቃ ስልካችን አጥፍተን ስለተቀመጥን ነው ከዚህ። እና እኔ ይሄኛውን feel the moment እንትን በጣም ነው እንትን የምለው። ለምሳሌ ኮንሰርት ብገባ ሙዚቃውን ነው ማዳመጥ የምፈልገው።
ስልክን
90% ሰው ደግሞ እችኛይቱ ነገር ሳታመልጠኝ ልቅረጻት እያለ ኮንሰርቱን እንትን አይለውም።
ልፖስታት።
ሩጫም የሚያዩ ሰዎች አሁን የሆነ meme ላይ ምናምን የሚሰራባቸው አይታችሁ ከሆነ ብዙ ሰው የሞተር ውድድር፣ የመኪና ውድድር እየቀረጸ ሽማግሌዎች ዝም ብሎ ያሉና ይሄ ሰው ብቻ ነው ውድድሩን እየተከታተለ ያለውን። ገብተህ እንደገና ኢንስታግራም ላይ ወይ ምናምን በምታገኘው reaction ነው እንደ አዲስ surprise የምትሆን እንጂ feel አታደርገውም። እግር ኳስንም ይሁን ማንኛውንም ነገር። እና የሆነ ቦታ ስትገኝ እዚህ ቤት ላስተዛዝን ከመጣው ሀዘን ከሆነ ማስተዛዘን አለብኝ፣ ከዛ ሰው ጋር መሆን አለብኝ። ከዚህ ልወያይ ከመጣው የ business meeting ከሆነ ማውራት አለብኝ። ሃይማኖት ቦታ ከሄድኩ ላስቀድስ ከሆነ ወይም ጉባኤ ልከታተል ከሆነ መከታተል አለብኝ። አሁን እኮ ቤተክርስቲያን ውስጥ ማስታወቂያ መለጠፍ ጀምሯል። ብታምኑ ባታምኑ ስልክ ይዞ መግባት ክልክል ነው ወይም እንደዚህ አጥፉ የሚል ቤተክርስቲያን ውስጥ በዚህ ደረጃ ደርሷል። አንድ ሰው የሚሄድበትን ዓላማ ረስቶት ቲክቶክ ላይ ይችላል ወይም game ሊጫወት ይችላል። እንዴት ነው record የማደርገው? እንዴት ነው ይሄን እንደበላው፣ ይሄን እንደጠጣው፣ ይሄን እንደተዝናናው ሰዎች እንዴት ነው የሚያዩልኝ? አሁን travel ብታደርግ እያንዳንዱ moment ቀርጸህ ለጓደኞችህና social media ላይ ላለው ሰው እንዴት ነው የማሳየው የሚለው ጭንቀት ሳትዝናና እንድትመጣ ያደርጋል። እና ይሄን በሙሉ distraction እኔ አልወደውም በግሌ። የሆነ ሰሞን ኢንተርኔት ተዘግቶ አንድ መጽሐፍ አንብቤ ወይ ምናምን ምናምን የድሮን አይነት ህይወት ስኖር የሆነ ሰላም ይሰማኛል፣ የመረጋጋት ስሜት። እና የምደግፈው ሙሉ ለሙሉ የድሮን ህይወት ነው።
Media።
ይሄ ግን አንድ እንትን ብባል ከ social media አንድ social media ብቻ ይኖር ብባል ዩቲዩብን እመርጣለሁ።
የሚገርም ነው። Platform።
ዩቲዩብ እና ሌላው የ social media ጠፍቶ ዩቲዩብ ብቻ ኖሮ እና የድሮን ህይወት መኖር ብችል በጣም መርጠዋለሁ።
ለ audience challenge እንስጥ እዚህ ጋር ተያይዞ ማለት ነው። አሁን ቹቹም ያወራው ነገር በቃ ሙሉውን ነው፣ እኔ ውስጤ ላይ ያለውን ነገር በሙሉ ነው ያወጣውና ይሄ የሚያሳየን ነገር ምን ያህል ጥገኛ እንደሆነ ነው። Social media ከ social media ውጭ life lead ማድረግ በጣም challenging እንደሆነና almost impossible እንደሆነ ነው የሚያሳየው። እና ይሄ በእንትን ደረጃ በ digital detox ብለው እንትን ይሰጣሉ፣ challenge ምናምን ይሰጣል። Digital detox ማለት ምንድን ነው? ከ social media ራሳችን disconnect አድርገን የምንቆይባት period of time ነች digital detox የምትባለው። እስኪ እያንዳንዱ ሰው ራሱን በአንድ ቀን አንድ ቀን ላይ ምንም አይነት social media ላይ connect ሳያደርግ፣ ሳይጠቀም ለመዋል እስኪ ይሞክር። Audience ኦቻችን ማለት ነው ይሞክሩና እና ያለውን አንደኛ ያለውን feeling፣ ሁለተኛ ደግሞ ያለውን challenge።
ከዛ እስቲ ይንገሩን experience።
የእኛ ማህበረሰብ ኢትዮጵያውያን ማህበረሰባችን የሆነ በምሳሌ ነገር ለመናገር ልሞክርና ጀስቲን ቢበርን መቼም ብዙ ሰው ያውቀዋል ዓለም ላይ። ጀስቲን ቢበር በ18 ዓመቱ 200 ሚሊዮን ዶላር ነበረው annual እንትኑ ገቢውም ገንዘቡ ተቀማጭ ገንዘቡ እንደዛ ነበርና net worth፣ yes, net worth ኡ 200 ሚሊዮን ዶላር ነበርና በ18 ዓመት 200 ሚሊዮን ዶላር መያዝ በራሱ ገንዘቡን እንዴት መያዝ ማድረግ እንዳለብህ ሳታቅ ብዙ ጥፋቶችን ያመጣል። ብዙ ጥፋቶችን አምጥቷል። ይሄ ልጅ 200 ሚሊዮን ዶላር ቢመጣ እንደዚህ እንደዚህ አድርገህ ጠብቅ ያለው ሰው አልነበረም። እና በጣም እሱ ሲያወራ interview ዎች ላይ ብዙ ነገሮች ላይ ስታየው እጅግ በጣም ብዙ ስቃዮችን ያሳለፈበት ጊዜው ያንን ብር ያገኘ ጊዜ ነው በተሳሳተ ሰዓት። እና ኢትዮጵያውያን እኛ አሁን እንደዚህ ቹቹም ያለው ሀሳብ before social media ያለው ነገር በጣም የገዘፈብን፣ አብሽም ያለው ሀሳብ የገዘፈብን፣ እኔንም በተወሰነ ይገዛኛል ብዬ የማስበው ሀሳብ ነው የገዘፈብን። እንዴት መጠቀም እንዳለብን መጀመሪያ address ያደረገን ሰው አልነበረም። How to use social media የሚባለውን ነገር አናቅም። በቃ እንትኑ ላይ ነው የደረሰን እና ማንም ሰው ከ social media ጀርባ conscious የሆነ ሰው ወይም እኛን በሆነ ደረጃ የሚበልጠን ሰው ለሱ tool ለማድረግ እንዲመች አድርጎ እኛ እንትን ሊያስገድደን ይችላል። ያንን እንዴት defense ማድረግ እንዳለብን ምንም አይነት የተቀመጠ እንትን የለም። እና አሁን እኔ እንደ ሰው ቲዩ መንግስት ሰሚም ካለ መንግስት አሁን ሰባተኛ ክፍል ስምንተኛ ክፍል ላሉ ተማሪዎች how to use social media የሚል curriculum ተፈጥሮላቸው እንዴት social media በአግባቡ መጠቀም ይችላል አንድ ሰው የሚለውን ነገር በሚቀጥሉት ጄኔሬሽኖች በጣም አስፈሪ ስለሆነ ቀጣይ አሁን እኛ breaker ኦች ነን፣ fresh ኦች ነን፣ ተረተኛል። ከኛ በታች ያሉት ደግሞ ገና ብዙ ጉድ የሚያዩበት ጊዜ ገና ወደፊት ስለሆነ መንግስት ይሄን ጉዳይ ብሎ እንዴት social media አንድ ሰው መጠቀም አለበት የሚል እንደነ maths እንደነ English subject በጥናቱ ባሉ ሰዎች በአዋቂዎች ተጠንቶ የሆነ curriculum እንዲጨመር ጥቆማ ማድረግ እፈልጋለሁ። እና ቹቹ ቅድም ካለው ነገር ላይ ምንድን ነው የተመቼ ነገር ዩቲዩብ ቢቀር ብሏል። ታሜ ምን ቢቀር ብለህ ታስባለህ? ከ social media platform ኦች?
እኔም ዩቲዩብ ይሻላል። ምክንያቱም ብዙ ትምህርታዊ ነገሮች አሉት። ሙዚቃም ስለምወድ ሙዚቃ አለው። ስለዚህ ዩቲዩብ ይሻላል።
ዩቲዩብ። አብሽስ?
ይህም ተመሳሳይ ነው።
ዩቲዩብ። ውድ ተመልካቾቻችን ፕሮግራማችን የዛሬው ሰው ፖድካስት ፕሮግራማችን ይሄን ይመስላል። አብራችሁን ስለቆያችሁ በጣም እናመሰግናለን። የምንጊዜ እርዳታችሁ አይለየን። Like፣ comment፣ subscribe አድርጉልን። በሚቀጥለው ፕሮግራማችን በሚቀጥለው ሰው ፖድካስት ፕሮግራማችን ላይ እስከምንገናኝ ድረስ ሰላም ሁኑ። ሀሳብ ካላችሁ በዚህ ዙሪያ ተወያዩ የምትሉን ነገር ካለ comment ላይ አስቀምጡልን። እናመሰግናለን።